ስለዚህ ሰው በራሱ መዳን አይችልም የሚለው ሀሳብ ግልጽ የሆነ ሀሳብ ነው። ለክርስቲያኖች ብቻ አይደለም፣ ለሌሎችም ግልጽ የሆነ ሀሳብ ነው። Okay። ስለዚህ በራሳችን መዳን አንችልም የሚሉ ሰዎች የተለያየ የመዳኛ መንገድ ሲያመጡ እንመለከታለን። አንዳንዶች ደግሞ በራሳቸው ለመዳንም ጥረት ያደረጉ ሰዎችን ደግሞ መመልከታችን አልቀረም። Anyway፣ እንግዲህ ድነት ይህን ያህል አሳሳቢ ከሆነ እንደው ክርስትናው ስለ ድነት ምን ይለናል የሚለውን ነገር ደግሞ ማየት እጅግ በጣም አስፈላጊ ነው። Okay። ስለዚህ እንግዲህ እኛ ነገረ ድነታችንን የምናዋቅረው ከመጽሐፍ ቅዱስ ተነስተን ነው እንጂ በራሳችን የምንፈጥረው ምንም አይነት ነገረ ድነት የለም። ወይ ደግሞ ሰው ከዚህ መጽሐፍ የሚለይና የሚነጠል የሆነ የድነት መንገድ አለ ብሎ ካሰበ ያ ስህተት ነው የሚሆነው። ስለዚህ መጽሐፍ ቅዱስ ስለ ድነት ምን ይለናል የሚለው ነገር በጣም አስፈላጊ ነገር ነው ማለት ነው። እንግዲህ በፕሮቴስታንት ውስጥ ጥርት ያለ ነገረ ድነት አለ፣ ወይ ደግሞ ያን ያህል የማያምታታ ነገረ ድነት አለ፣ ወይ ደግሞ የድነት ትምህርቶችን ማግኘት እንችላለን። ስለዚህ ያንን ደግሞ በትክክል መመልከት፣ ማጥናት፣ መቀበል ደግሞ የኛ ፋንታ ነው ማለት ነው። እንግዲህ እምነት ብቻ የሚለው ሀሳብም በዚህ ውስጥ የሚቀመጥ ነገር ነው። ሰው ለድህነቱ ካሰበ እምነት ብቻ ውስጥ የተቀመጠውን principle መተግበር ይኖርበታል ብለን እናምናለን። ያን principle መረዳት ይኖርበታል ብለንም እናምናለን። እንግዲህ unfortunately ደግሞ ሰዎች ይህንን የነገረ ድነት ጉዳይ ወይ ደግሞ በዚህ በ faith alone በእምነት ብቻ ውስጥ የምናገረውን ነገርም ሲጠመዝዙትም እነሱ እንዲሆን የሚፈልጉትን ሲያስብሉትም ደግሞ እንመለከታለን። So እንግዲህ ነገረ ድነት ግን ምንድን ነው? በእኛ በፕሮቴስታንቱ ቴዎሎጂ የድነት ጉዳይ እንዴት ይታያል የሚለውን ነገር ግን መመልከት ያስፈልጋል። Okay፣ ስለዚህ እንግዲህ ያ ጥርት ያለው ነገረ ድነት የእኛ ነገረ ድነት ምን ይመስላል? ሰሞኑን ስንጠይቅ የነበረው ጥያቄ አለ። እንደው sola fide ስትሉ ራሱ የእምነት ብቻ ምልከታችሁ ፍጹም የተለያየ ነው የሚል ነገር በተደጋጋሚ ሲነሳ እንመለከታለን። Really የተለያየ ነው የሚለውን ነገር እንመለከታለን። ምክንያቱም እንደው አንዳንድ ጊዜ ትምህርቶቻችንን የምናዋቅረው እዚህ አካባቢ አይደለም አይደል? እዚህ ያለንበት ቲክቶክ አካባቢ አይደለም። ትምህርቶቻችን የሚዋቀሩት መጀመሪያ ከመጽሐፍ ቅዱስ ነው። ቀጥሎ ደግሞ ከኛ በፊት የነበሩ ሰዎች ስለኛ ምን፣ ስለ ነገረ ድነት ምን አሉ የሚለውን ነገር ደግሞ analyze በማድረግና በመጽሐፉ መሰረት መዝኖ በመቀበል ነው። እንግዲህ እምነት ብቻ የሚለው ሀሳብም ከዚህ ውስጥ ጠሎ የወጣ ነው እና በትክክል ልንረዳው ይገባል። አብዛኛው sola fide ን የሚቃወም፣ ፕሮቴስታንቲዝሙን የሚቃወም እሱ ብቻ ግን አይደለም። ከፕሮቴስታንቲዝሙ ባለፈ፣ ፕሮቴስታንቲዝሙ ከመቃወም ባለፈ ፕሮቴስታንት ነን የሚሉ ሰዎችም ጭምር sola fide ን የሚረዱት አረዳድ አንዳንድ ጊዜ የተሳሳተ ሆኖ እንመለከተዋለን። እና sola fide ወይ ደግሞ እምነት ብቻ ስንል ምን ማለታችን ነው የሚለው ነገር በጣም አስፈላጊ ነው። ነገረ ድነታችንን ቀጥታ የሚነካ ነገር ስለሆነ ማለት ነው። ስለዚህ ያንን እንመለከታለን። እንግዲህ ዛሬ እንግዲህ sola fide ን ከመጀመሬ በፊት አንዳንድ ማንሳት ያለብን ሀሳቦች ግን ይኖራሉ። እንደው ትክክለኛው sola fide የትኛው ነው ምናምን ሲባል ሰምታችሁ ይሆናል። አሁን ከቀናት በፊት ማለት ነው። እንደው በእናንተ መሀል የተለያየ ምልከታ አለ ምናምን ምናምን የሚል ነገር ሰምታችሁ ይሆናል። የሚጠበቅ ነው፣ ጥያቄው የሚጠበቅ ነው። So የሆነ ምላሽ እንደነዚህ አይነት ሰዎች የሆነ ምላሽ አይምሯቸው ውስጥ ይዘው ይመጣሉ። ስለዚህ ያ ምላሽ እኛ በፕሮቴስታንቲዝም ውስጥ ከምናምነው ነገር የተለየ ከሆነ እናንተ የምትሉት ነገር እኛን አይመለከተንም ማለት አለብን። ለምሳሌ መጽሐፍ ቅዱስ ብቻን በተመለከተ ዛሬ አንድ አስቂኝ ቪዲዮ አየሁ። በቅርቡ የተሰራ ቪዲዮ ነው እና እየሳኩኝ ነበር። እንግዲህ 66 መሆኑን መጽሐፍ ቅዱስ ማን ነበር ነገራችሁ በማለት ይጀምራል ቪዲዮውን የለቀቀው ሰው። እና 66 መሆኑን ማን ነገራችሁ? ምክንያቱም እናንተ አለ መጽሐፍ ቅዱስ ብቻ አማኞች ስለሆናችሁ ጉባኤያትን አትቀበሉም አለ። Okay፣ ጉባኤያትን አትቀበሉም እና 66 መሆኑን ራሱ ማን ነገራችሁ አለ። እና ፈገግ ያሰኛል። ምክንያቱም መጽሐፍ ቅዱስ ብቻ ማለት ጉባኤ አልቀበልም ማለት አይደለም። ስለዚህ ሰዎች ይሄ ትምህርት እንዲልላቸው የሚፈልጉትንና ብሏል ብለው የሚያስቡትን ነገር በማምጣትና ፊት ለፊታቸው በማስቀመጥ የሚታወቁ ሰዎች ናቸው። እንደነዚህ አይነት አቃቢያን ነን የሚሉ ሰዎች ማለት ነው። Sola fide የማይለውን ነገር ከሆነ የሚሉን እኛን አይመለከተንም። Okay፣ እኛን አይመለከተንም። Okay፣ መጽሐፍ ቅዱስ ብቻ የሚለውን misunderstand እንዳደረጉት sola fide misunderstand ካደረጉት እሱን ለእነሱ እንተውላቸዋለን። እኛ ግን ትክክለኛው ይሄ ነው ብለን እናስቀምጣለን ማለት ነው። እንግዲህ sola fide ን በተመለከተ የምናነሳውን ነገር ከማንሳታችን በፊት ትንሽ historical ነገሩን ለማሳየት ልሞክር፣ ወይ ደግሞ መጽሐፍ ቅዱስ ብቻ የሚለውን ሀሳብ እንደው reformers ሲያስቀምጡት፣ sorry፣ sola fide የሚለውን ሀሳብ ወይ እምነት ብቻ የሚለውን ሀሳብ reformers ሲያስቀምጡት በምን መንገድ አስቀምጡት የሚለውን ነገር ለመመልከት እንሞክር። እንግዲህ እምነት ብቻ ብለው ሲያስቀምጡ ወይ ደግሞ ጽድቅ የሚገኘው በእምነት ብቻ ነው በማለት ሲያስቀምጡት ስራ የሚባል ነገር በክርስትና አያስፈልግም የሚል አይነት ሀሳብ ይዘው ነው ወይ የመጡት የሚለውን ነገር historical setup ኡ ይነግረናል። እንግዲህ ሉተር የተነሳበትን ጊዜ ብንመለከት ለምሳሌ እምነት ብቻ የሚለውን ሀሳብ ሲያስቀምጠው ቤተክርስቲያን የምትወድቅበት ወይ የምትነሳበት አስተምህሮ ነው ይላል። ወይ ደግሞ ቤተክርስቲያን የምትወድቅበት ወይ የምትነሳበት doctrine ነው በማለት ሲናገር እንመለከተዋለን። ምን ማለት ነው? ታዲያ ቤተክርስቲያን የምትወድቅበት ወይ የምትነሳበት doctrine ከሆነ ለምንድን ነው በዛ ሰዓት sola fide የሚለውን ሀሳብ ማስተዋወቅ ያስፈለጋቸው የሚለውን ነገር ስንመለከት historically ከካቶሊክ ቤተክርስቲያን ውስጥ ከነበሩት corruption ኖች እንነሳለን ማለት ነው። በተለይ የዚህ የ purgatory ጽንሰ ሀሳብ ያመጣው plenary indulgence የተባለ ሀሳብ አለ። So እንግዲህ ሰዎች ምን ያደርጋሉ? ይሄ መጽሐፍ ቅዱስ ብቻ ላይ በሰፊው ስናነሳ የነበረው ነገር ነው እና ሰዎች ምን ያደርጋሉ? በተለይ እነ ጆሃን ቴትዘል የተባሉ እንትኖች አሉ፣ ሰባኪዎች አሉ ካቶሊክ ቤተክርስቲያን ውስጥ በዛ ሰዓት ሉተር በነበረበት ጊዜ ማለት ነው። እና እነዚህ ሰዎች ወጥተው ይሰብካሉ። የሚሰብኩት ስብከት ደግሞ ምንድን ነው? ተመልከቱ፣ ቅዱስ ጴጥሮስ ባሲሊካ የሚባል ወይ ደግሞ ይሄ ትልቅ ህንፃ ማለት ነው። ለቅዱስ ጴጥሮስ ለዚህ ለትልቁ ቤተክርስቲያን ማስጨረሻ የሚሆን ገንዘብ መሰብሰብ ነው ዓላማው ይባላል። ግን ይሄ ሰው ወጥቶ እነ ጆሃን ቴትዘል ማለት ነው በጳጳሳቱ ፈቃድ በእነሱ ስልጣን ወጥተው ይሰብኩ ነበር። የሚሰብኩት ስብከት ደግሞ የሞቱት ዘመዶቻችሁ እኮ ከዚህ ከ purgatory መንጽሔ ከሚባለው ስፍራ አውጡን እያሉ እየለመኗችሁ ነው ያሉት። ስለዚህ እናንተ የሆነ ሳንቲም ባስቀመጣችሁ ቁጥር፣ ወደ coffer ይሉታል፣ ወደ ጣሳው የሆነ ሳንቲም ባቃጨለ ቁጥር ነፍስ ከ purgatory ከዚህ ከመንጽሔ ተስፈንጥራ ትወጣለች ብለው ያስቀምጣሉ ወይ ደግሞ ይሰብካሉ ማለት ነው። So እንግዲህ ሰዎች ለራሳቸውም ኃጢአት ከዛ ከ purgatory ለመውጣት ወይ ደግሞ ለወገኖቻቸውም ደግሞ እነሱን ለማውጣት ማለት ነው ይህንን ክፍያ መክፈል አለባቸው። So በምን ተቀየረ? በተለይ በነ ፍሬድሪክ the Wise የተባለ የሉተር ወዳጅ፣ በኋላ ላይ የሉተር ወዳጅ የሆነ ሰው ነበር። በተለይ ሉተር ከ Diet of Worms እንትን በኋላ፣ ከ Diet of Worms ውግዘት በኋላ በመንገድ ላይ አግቶት እስከ መጨረሻ ድረስ ሉተር ወደ ኖረበት castle የወሰደው ፍሬድሪክ the Wise ነው ተብሎ ይገመታል። አንዱ prince ከሚባሉት አንዱ ነው። በዛ ሰዓት የሮማን ቄሳሮች የሮማን ነገስታት የመምረጥ ስልጣን ከነበራቸው፣ ቄሳር የሚለው ሀሳብ ደብዝዟል። በዛ ሰዓት ግን የሮማን ነገስታት እንትን ለማድረግ ለመምረጥ ስልጣን ካላቸው ሰዎች መካከል አንዱ ይሄ ፍሬድሪክ the Wise ነበር። የሉተር የኋላ ላይ ወዳጁ ነበር። ከመሞትም ያዳነው፣ መንገድ ላይ ጠብቆት ከነበሩት ሸማቂዎችም ጭምር ያዳነው እሱ እንደሆነ ይገመታል። So እንግዲህ ፍሬድሪክ the Wise መጀመሪያ ያደረገው ነገር ግን ምንድነው? በአውሮፓ በየአቅጣጫው እየዞረ የቅዱሳን ቅሪተ አካሎች የተባሉትን እንደዚሁም ደግሞ ንዋያተ ቅድሳትን ጭምር የሰበሰበ ሰው ነው። እንደው ትንሽ ፈገግ እንድትሉ ከተሰበሰቡት ውስጥ አንድ በይንተን የተባለ ሰው አለ እና እሱ ሲያስቀምጥ ከተሰበሰቡት ንዋያተ ቅድሳት ውስጥ እንደው የሚገኙ ነገሮች ልንገራችሁ። ከማርያም የፀጉር ዘለላ አራት የፀጉር ዘለላ ከማርያም፣ የቅዱስ ዮሐንስ አፈወርቅና አንዱን ረሳሁት ጥርስ ማለት ነው። እንደነዛ አይነት ነገሮች ተሰብስበዋል በዚህ ሰው ማለት ነው። So even ሙሴ ሳትቃጠል በበረሃ እሳት ሲነድባት ሳትቃጠል ካያት ቁጥቋጦ ቁራጭ ጭምር፣ ጌታ ኢየሱስ ክርስቶስ ከቆረሰው ህብስት በዛ ጊዜ በመጨረሻ ወራት ማለት ነው ከቆረሰው ህብስት ያ የዳቦ ቁራሽ ጭምር ነበረ ተብሎ ይገመታል። በተለይ እነ ቤይንተን የተባለ ሰው ስለ Reformation ኑ በጻፈው ጽሁፍ ላይ መጽሐፍ ላይ ያንን ሲያስቀምጥ እንመለከተዋለን። So እንግዲህ እነዚህን ሁሉ መጎብኘት ለምንድን ያስፈለጉት እነዚህ ሲባል ከየቦታው ተሰብስበው ይመጡና እነዚህን ሁሉ መጎብኘት በተለይ ሉተር ያስተምርበት በነበረው ጊዜ በነበረው ቦታ በዊተንበርግ አካባቢ ማለት ነው። እዛ አካባቢ በደንብ ይሰራበት ነበር። So ምን ይደረግ ነበረ? እነዚህ መጥተው የሚጎበኙ ሰዎች የሚከፍሉት ክፍያ አላቸው። ስለዚህ እነዚህ ሰዎች መጥተው ይሄን ክፍያ ሲከፍሉ አንደኛ ለገዛ ወገኖቻቸው ለሞቱት ማለት ነው ከመንጽሔ ለመውጫ ይሆናቸዋል ተብሎ ይገመታል። ከመንጽሔ ለመውጫ ይሆናቸዋል ተብሎ ይገመታል። Okay፣ ሁለተኛው ነገር እነሱ ራሳቸው በመንጽሔ እንዳይቆዩ ያደርጋል። So እነዛን ንዋያተ ቅድሳት ሁሉ እንትን ያደረገ ሰው፣ የጎበኘ ሰው፣ ከፍሎ ማለት ነው የጎበኘ ሰው በዛ purgatory በተባለ ስፍራ ከሚቆይበት ጊዜ 1.9 ሚሊዮን ዓመት ያህል ይቀነስለታል ተብሎ ይገመታል ማለት ነው። Okay, so ምንድን ነው የሚያሳየን? በዛ ጊዜ ሰዎች ይሄ ድህነት የተባለውን ነገር ለማግኘት የሚሄዱበት መንገድ ምን ያህል corrupted እንደሆነ ነው የሚያሳየን። ምን ያህል corrupted እንደሆነ ነው የሚያሳየን። እንደው እኛ ሀገርም really እንደው ኦርቶዶክስ ቤተክርስቲያን ተመሳሳይ ነገሮች የሉም ወይ? ወደ መጨረሻ እስኪ የሆነ ነገር ለማንሳት እንሞክራለን። ግን አንዳንድ ሰዎች ለመዳን እዛ ድረስ ይሄዱ ነበር። አንዳንድ ሰዎች ብቻ ሳይሆን በዛ ጊዜ Reformation ኑ በተነሳ ጊዜ ሰዎች ለድህነታቸው እዛ ድረስ ይሄዱ ነበር። ከመንስኤ ለመውጣት እዛ ድረስ ይሄዱ ነበር። ሞገስ ለማግኘት በእግዚአብሔር ፊት እዛ ድረስ ይሄዱ ነበር። ስለዚህ እንግዲህ እምነት ብቻ የሚለው ሀሳብ የተዋቀረው በእንደዚህ አይነቱ setup ውስጥ ነው፣ በእንደዚህ አይነቱ historical context ውስጥ ነው። ስለዚህ እንግዲህ እምነት ብቻ የምንለው ሀሳብ በእኛ ዘመን ደግሞ ምን ያህል ይጠቅመናል or ደግሞ እንዴት ነው ጥቅም ላይ ሊውል የሚችለው የሚለውን ነገር ማየት ያስፈልጋል ማለት ነው። እንግዲህ ስለሱ ስናነሳ የምናነሳው ነገር አለ። የምናነሳው ነገር ደግሞ ምንድን ነው? መጽሐፍ ቅዱስ ስለ ነገረ ድህነታችን ምን ይለናል? እምነት ብቻስ በመጽሐፍ ቅዱስ ሲመዘን ምን አይነት እንትን ይኖረዋል የሚለውን ነገር ነው። እንግዲህ እምነት ብቻ የሚለውን ሀሳብ ከመጀመሪያ በፊት ግን አንዳንድ ጥያቄዎች ተነስተዋል። ወይ ምናልባት ነገ ከነገ ወዲያ በቪዲዮ መልክ አስቀምጠው ይሆናል። ግን ከቪዲዮ በፊት እንደዚህ ብናወራበት መልካም ነው። እንደው ነገረ ድነታችን ምን ይመስላል የሚለውን ነገር ለማስቀመጥ ጥሩ ጥቅም አለው ብዬ ስላሰብኩኝ ማለት ነው። So እምነት ብቻ የሚለውን ነገር ስናነሳ ባለፈው ለተወሰነ ጊዜ ለተወሰነ ደቂቃ አንስተናል። በተለይ ከነ ካልቪን ጽሁፎች ተነስተን አንዳንድ ነገሮችን ለማለት ሞክረናል። ስለዚህ ዛሬ እንግዲህ የምናየው ነገር ምንድን ነው? ነገረ ድህነታችን ውስጥ የሚገኙ ሀሳቦች ምንድን ናቸው ከሚለው ነው የምንጀምረው። ነገረ ድህነታችን ውስጥ ሶስት ዋና ዋና ሀሳቦች ይገኛሉ። እነዛ ሶስት ዋና ዋና ሀሳቦች ምንድን ናቸው ስንል ሁላችሁም ታውቋቸዋላችሁ ብዬ አስባለሁ። ጽድቅ የሚባል ወይ ደግሞ justification የምንለው ነገር አለ። Sanctification ወይም ደግሞ መቀደስ የምንለው ነገር አለ። Glorification የምንለው ደግሞ አለ፣ ወይ ደግሞ መክበር የምንለው ሀሳብ አለ። ነገረ ድነታችን እዚህ ላይ የቆመ ነው። Which means ሰው በእምነቱ ብቻ ያለምንም የሕግ ስራ ይጸድቃል ብለን እናምናለን። እንደዚሁም ደግሞ ሰው በዛው በጸደቀበት እምነት፣ በዛው በእግዚአብሔር ፊት ሞገስ ባገኘበት እምነት ምን ያደርጋል? እየተቀደሰና ክርስቶስን እየመሰለ ፍሬ እያፈራ ይሄዳል ብለን እናምናለን። እንደዚሁም ደግሞ በመጨረሻ ጌታ ኢየሱስ ክርስቶስ ተመልሶ ሲመጣ እነዚህ በእምነታቸው የጸደቁና በዛው እምነት ሲያፈሩ የኖሩ ክርስቲያኖች ኢየሱስ ክርስቶስ በሚሰጣቸው አዲስ ሕይወት ለዘላለም በጉ ብርሃኗ በሆነው በዛች ከተማ ይኖራሉ ብለን እናምናለን። ይህንን glorification ብለን እንጠራዋለን። ስለዚህ እነዚህ ሶስት ነገሮች መያዝ እጅግ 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 በጣም ወሳኝ ነገር ነው። ስለዚህ ዛሬ የምናወራው እነዚህ ሶስት ነገሮች ላይ ቆመን ነው። እምነት ብቻ ስንል ታዲያ justification፣ sanctification እና glorification ብለን ነገረ ድነታችንን በእነዚህ ሶስት ዋና ዋና መሰረቶች ላይ የምናስቀምጠው ከሆነ፣ okay፣ እምነት ብቻ ስንል ታዲያ ምን ማለታችን ነው የሚለውን ነገር ደግሞ በተወሰነ ደረጃ ላስቀምጠው። እንግዲህ እምነት ብቻ ስንል ምን ማለታችን ነው? እምነት ብቻ ስንል ሰዎች እንደሚመስላቸው ሰው ምንም አይነት ስራ ካመነ በኋላ አያስፈልገውም ማለት እንደሆነ ይመስላቸዋል። ይሄ ትልቅ ስህተት ነው። Okay፣ እምነት ብቻ ማለት ሰው ካመነ በኋላ ምንም አይነት ስራ አያስፈልገውም ማለት አይደለም፣ በጭራሽ አይደለም። ክርስትና ሲጀመር የስራ ሃይማኖት ነው። Okay፣ ክርስትና የስራ ሃይማኖት ነው ማለት በመስራት የሚጸደቅበት ሃይማኖት አይደለም። ክርስትና የስራ ሃይማኖት ነው ስንል ክርስቲያኖች ሰራተኞች ናቸው። ክርስቲያኖች ትጉሃን ናቸው። ክርስቲያኖች ራሳቸውን ለእግዚአብሔር አሳልፈው በመስጠት የሚታወቁ ናቸው። ክርስቲያኖች ከሌሎች በላይ በየትኛውም ከእምነት በሚመነጭ የጽድቅ ስራ የሚገለጹ ሰዎች ናቸው አይደል? ስለዚህ ክርስትና የሰነፎች ሃይማኖት አይደለም፣ የሰነፎች እምነት አይደለም። ክርስትና የሰራተኞች እምነት ነው። ሰራተኞች ሁሉ የሚሰሩትን ስራ የሚሰሩት ግን በጸደቁበትና በእግዚአብሔር ፊት ሞገስ ባገኙበት በዛው እምነት ነው እንጂ ከነሱ ውስጥ ፈልቆ ወጥቶ ከዚህ በተቃራኒ በሆነ መንገድ ወይ ከዚህ በተነጠለ መንገድ ከነሱ ውስጥ ፈልቆ ወጥቶ በእግዚአብሔር ፊት ሞገስ ለማግኘት በሚያቀርቡት ነገር አይደለም። በጭራሽ እንደዛ እያልን አይደለም። ስለዚህ ይሄንን ለመረዳት፣ ይሄን አሁን ያነሳሁትን ነገር ለመረዳት እነዚህ ሶስቱን ነገሮች በትክክል መመልከት መቻል አለብን። በትክክል ማስቀመጥ መቻል አለብን። ስለዚህ ያንን ነው ዛሬ የምናደርገው። እንግዲህ ስለ ጽድቅ እንጀምር። እንግዲህ ሰው በእግዚአብሔር ፊት ከመጽደቁ በፊት ምንም ነገር መስራት አይችልም። እስቲ እንደው አንድ መጽሐፍ ላንብብላችሁና አንድ Presbyterian theologian ነው። ስለዚህ ከሱ መጽሐፍ ላይ እንደው አንድ text ላንብብላችሁና ከዛ በኋላ ደግሞ እንቀጥላለን። ምሁራኖቻችን ምን ይላሉ፣ reformers ምን ይላሉ የሚለውን ነገር ማንሳቱ በየሰዓቱ መልካምነቱ ምኑ ላይ ነው? እንደው የምናምነው ነገር ከመጽሐፍ ቅዱስ ጀምሮ እስከኛ scholars ድረስ ተመሳሳይ ነገር ነው የምናምነው። እንደው ከዚህ የተነጠለ ነገር አናምንም የሚለውን ነገር ለማሳየት ያህል። Well እንግዲህ እስቲ በቅድሚያ እንደው ወደዛ theologian ከመሄዴ በፊት እንደው justification by faith የሚለውን ነገር የቤተክርስቲያን አባቶች እንዴት አይተውታል በሚለው ላይ የተወሰነ ነገር ለማስቀመጥ ልሞክርና ከዛ በኋላ እንትን አደርጋለሁ ማለት ነው፣ እቀጥላለሁ ማለት ነው። Okay። ይህንን እናንብብና ከዛ በኋላ እንትን እናደርጋለን ማለት። ለምሳሌ ከሐዋርያን አበው እንደው አንድ ሰው እናንሳና ቀለሜንጦስ ዘሮምን እናንሳና የተወሰነ ነገር ለማለት እንሞክር። እንግዲህ ቀለሜንጦስ ዘሮም አንድ ደብዳቤው ላይ እንደዚህ በማለት ያስቀምጣል። አንደኛ ቀለሜንጦስ ላይ ማለት ነው። እንደዚህ በማለት ያስቀምጣል። እሺ ላንብብላችሁ። All therefore were glorified and magnified, not through themselves or their own works or the righteous actions which they did, but through his will, and so we have been called through his will in Christ Jesus. Are not justified through ourselves or through our wisdom or understanding or piety or works which we have done in holiness of heart, but through faith by which the Almighty God has justified all who have existed from the beginning, to whom be glory forever and ever again በማለት ያስቀምጣል ማለት ነው። እንግዲህ እኛ glorified የሆንነው በራሳችን አይደለም፣ እግዚአብሔር ያከበረን ከራሳችን ከመነጨ ስራ አይደለም የሚል ሀሳብ ያስቀምጣል ማለት ነው። Okay። ስለዚህ በክርስቶስ ኢየሱስ የተጠራን ሰዎች በራሳችን ጥበብ፣ በራሳችን መረዳት፣ በራሳችን ሃይማኖተኝነት የጸደቅን ሰዎች አይደለንም። Okay፣ በእግዚአብሔር ፊት ሞገስ ያገኘን ሰዎች አይደለንም። Okay፣ የጸደቅነው በማን ነው ይላል? Okay፣ ከመጀመሪያ ጀምሮ እግዚአብሔር ያጸደቀን ለራሱ ክብር በክርስቶስ በኩል ነው። Okay፣ ስለዚህ በራሳችን የጸደቅነው ጽድቅ የለን። በራሳችን የጸደቅነው ጽድቅ የለን። የተጠራነውም በክርስቶስ ነው። የጸደቅነውም ደግሞ በእግዚአብሔር ፊትም የከበርነው ደግሞ ከራሳችን ጥበብ አንጻር አይደለም፣ ከራሳችን ጥበብ የተነሳ አይደለም የሚል ነገር ያስቀምጥልናል። ስለዚህ እንደው ሁለተኛው ክፍለ ዘመን ላይ ይሄ ነገር ይታወቃል ወይ ካልን፣ አዎ፣ እንደው መጀመሪያው ክፍለ ዘመን ጀምሮ እስከ ሁለተኛው ክፍለ ዘመን ድረስ ባሉ አባቶችም ጭምር sola fide ብለን የምንጠራው፣ እምነት ብቻ ብለን የምንጠራው ትምህርት ይታወቃል። ከዚህም ባለፈ ሌሎችንም አባቶች ማቅረብ እንችላለን። ነገር ግን እንደው እንቀጥልና የተወሰኑ ነገሮችን እንመልከት። እንደው ጥቅም እንዲጠቅማችሁ Long Before Luther የሚል አንድ መጽሐፍ አለ። እንግሊዝኛ መጽሐፍትን የምታነቡ ሰዎች ያንን መጽሐፍ ብትመለከቱት መልካም ነው ብዬ አስባለሁ። እንግዲህ እኛ የምናምነውን እምነት የምናምነው ከመጽሐፍ ቅዱስ ስለወጣ ነው። አባቶችም ደግሞ ከዚህ የመጽሐፍ ቅዱስ ሀሳብ ጋር ይስማማሉ። ሰው በእግዚአብሔር ፊት ሞገስ ለማግኘት፣ ለመጽደቅ፣ በእግዚአብሔር ፊት እንደው ከብሮ ለመታየት የሚያደርጉት የሚሰሩት ስራ የላቸውም። እሱ ብቻ አይደለም፣ በእግዚአብሔር ፊት ሊያጸድቀን የሚችል፣ ጻድቅ ሊያስብለን የሚችል ጥበብና ማስተዋል ወይም ሃይማኖተኝነት የለንም። Okay። ስለዚህ በገዛ ትህትና የምታመጣው ነገር የለም። በገዛ ሃይማኖተኝነት የምታመጣው ነገር የለም። Okay። በቅድሚያ በእግዚአብሔር ፊት ሞገስ ለማግኘት በክርስቶስ ማመን ያስፈልጋል። በክርስቶስ ያመነ ሰው ብቻ ይህንን የመጀመሪያውን ጽድቅ ብለን የምንመለከተውን ነገር ያገኘዋል። ስለዚህ ይሄ እንግዲህ የመጽሐፍ ቅዱስም የቤተ ክርስቲያንም ትምህርት እንደሆነ እናምናለን። ሌላ አንድ ሰው ደግሞ እንጥቀስና እንትን ላድርግ። Doctrine of Justification በሚለው መጽሐፍ ይታወቃል። ጄምስ ቡካናን ይባላል። So ይሄ ሰው ደግሞ ምን ብሎ አስቀምጦታል የሚለውን ነገር፣ በተወሰነ ደረጃ ስለ እምነትና ስራ ግንኙነት ያስቀመጠውን ነገር በዚህ መልኩ እንትን እናድርገውና በዚህ መልኩ እንመልከተውና እንቀጥል። እንደዚህ ይላል በዚህ መጽሐፉ ላይ ማለት ነው። Doctrine of Justification በሚለው መጽሐፉ ላይ እንደዚህ ማለት ይናገራል። Presbyterian theologian ነው። So በዚህ መንገድ ያስቀምጠዋል። Good works being the effects and evidence of faith and as such the signs or tokens of justification, they cannot form any part of ground in which faith relies or in which justification depends, nor can they come in as an intervening cause or condition between faith and justification, for they follow after faith, whereas every believer is justified as soon as he is united to Christ. Okay, justification ንና ወይ ደግሞ ጽድቅንና ይሄ sanctification የምንለውን ወይ ደግሞ ቅድስና መቀደስ የምንለውን ነገር okay አንድ ላይ አድርገን አንመለከታቸውም። ወይ ደግሞ ይሄ መልካም ስራዎችን እና እንደዚሁም ደግሞ ጽድቅን አንድ አይነት ነገር አድርገን አንመለከታቸውም። ወይ ደግሞ ጽድቅ መልካም ስራ ነው፣ ከመልካም ስራም የሚገኝ ነገር ነው ብለን አናስቀምጥም። ታዲያ ምን ብለን ነው የምናስቀምጠው? ታዲያ ምን ብለን ነው የምናስቀምጠው? Okay፣ መጀመሪያ የ justification ኑን ሀሳብ መረዳት አለብን። የመልካም ስራን ስፍራ ለመረዳት ምን ማድረግ አለብን? የ justification ወይ ደግሞ የመጽደቅን ሀሳብ መረዳት መቻል አለብን። So ጽድቅ የምንለው ነገር ምንድን ነው አለ? ጽድቅ የምንለው ነገር ይሄ ነው። Justification for they follow after faith, whereas every believer is justified as soon as he is united to Christ. ከክርስቶስ ጋር አንድ በሆነበት በዚያው ቅጽበት ነው ሰው justified ሆኗል የሚባለው። Okay, they are the works of believing and justified ይላል። ታዲያ መልካም ስራ ምንድን ነው ሲባል ያመነ ሰውና የጸደቀ ሰው የሚሰራቸው ስራዎች ናቸው እንጂ ለመጽደቅ የሚሰሩ ስራዎች አይደሉም። ስራን ከጽድቅ ጋር አገናኝተን አንመለከተውም። መልካም ስራን፣ በጎ ስራን፣ ፍሬ የሚባለውን ነገር ከመጽደቅ ጋር አገናኝተን አንመለከተውም። ለመጽደቅ ማፍራት አለብህ፣ ለመጽደቅ መልካም ስራ መስራት አለብህ፣ ለመጽደቅ ህግን መፈጸም አለብህ የሚል ነገር ማስቀመጥ አንችልም። Okay፣ ማስቀመጥ አንችልም። Okay፣ ለምን? እነዚህ መልካም ስራ የምንላቸው ነገሮች ያመነ ሰው ስራዎች ናቸው እንጂ፣ okay፣ የጸደቀ ሰው ስራዎች ናቸው እንጂ ለመጽደቅ የሚሰሩ ነገሮች አይደሉም። የትኛውም ስራ ለመጽደቅ ልትሰሩት አትችሉም። Okay፣ ምክንያቱ ደግሞ ምንድን ነው ስንል ሰው በእምነቱ ከእግዚአብሔር ጋር united ሲሆን፣ ከክርስቶስ ጋር united ሲሆን ብቻ ነው ጸድቋል ሊባል የሚችለው። ለዛ ነው መጽሐፍ ቅዱስ ሲናገር ሮሜ ሰዎች ላይ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። Okay፣ በክርስቶስ በተደረገው ቤዛነትም እንዲያው በጸጋው ይጸድቃሉ ብሎ የሚነግረን። Okay፣ ስለዚህ እንግዲህ ጄምስ ቡካናንም ሲናገር እንደዚሁም ደግሞ እንግዲህ አንደኛ ቀለሜንጦስንም ስንመለከት፣ ቀለሜንጦስ ዘሮምን ማለት ነው፣ ተመሳሳይ ነገር እንመለከታለን። ሰዎች በራሳቸው ስራ የሚጸድቁበት አግባብ በእግዚአብሔር ፊት የለም። ታዲያ ምንድን ነው የሚደረገው? ሰዎች በእግዚአብሔር ፊት ጻድቅ ለመባል ከክርስቶስ ጋር አንድ መሆን አለባቸው። በክርስቶስ ማመን አለባቸው። Okay፣ ያ በክርስቶስ ያላቸው እምነት ነው ሊያጸድቃቸው የሚችለው እንጂ መልካም ስራዎቻቸው አይደሉም። መልካም ስራዎቻቸው አይደሉም። Okay፣ በእግዚአብሔር ፊት ልናቀርበው የምንችለው መልካም ስራ የለንም። ለምን? በቀደም አንስቼላችኋለሁ። መልካም ስራ የሚባለው ነገር ምን ይፈልጋል ተባብለናል። መልካም ስራ የሚባለው ነገር፣ okay፣ ወይ ደግሞ በእግዚአብሔር ፊት፣ sorry፣ በእግዚአብሔር ፊት መጽደቅ የሚባለው ነገር ፍጹም መታዘዝ ይፈልጋል አይደል? ፍጹም መታዘዝን ይፈልጋል። ጸድቀሃል ከተባልክ ፍጹም መታዘዝን ይፈልጋል። አሁን ሰዎች በገዛ ተግባራቸው መጽደቅ የማይችሉበት ምክንያት ለእግዚአብሔር ፍጹም መታዘዝን በቅድሚያ ማምጣት ስለማይችሉ። አንድ ኃጢአተኛ ሰው ድንገት መጥቶ በገዛ ተግባሩ፣ በገዛ ግብሩ፣ በገዛ ስራው ምን ማድረግ አይችልም? ፍጹም ለእግዚአብሔር መታዘዝ አይችልም። ሰዎች እንደዛ አይነቱ ባህሪ የላቸው። ምክንያቱም በኃጢአት የወደቀ ማንነት ውስጥ ስለሆነ የሚገኙ። ስለዚህ የእግዚአብሔርን ያንን የጽድቅ criteria ማሟላት አይችሉም። ስለዚህ እግዚአብሔር የሆነ criteria ቢያዘጋጅ ሰዎች በስራቸው በመታዘዛቸው ምክንያት በዛ በመልካም ፍሬ በማፍራታቸው ምክንያት ነው ጸድቀዋል ሊባሉ የሚገባው ብሎ ቢያስቀምጥ እግዚአብሔር በቅዱስ ቃሉ ላይ እኔና እናንተ የእግዚአብሔር ቤተሰብ አካላት አለን። የእግዚአብሔር ቤተሰብ አካላት አለን። ለምን? እግዚአብሔር ፍጹም መታዘዝን ይፈልጋል። ፍጹም መታዘዝ የሌለበትን ህይወት እግዚአብሔር ሊያጸድቀው አይችልም። ሊያጸድቀው አይችልም። Okay፣ ጻድቅ ሊለን አይችልም ፍጹም መታዘዝ ከሌለን በስተቀር። ሰው ደግሞ ያንን ማሟላት አይችልም። ምክንያቱም አይሁድም ይሁኑ አሕዛብ አለ ሐዋርያው ጳውሎስ ሲናገር ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል። Okay, you see፣ አሁን ሐዋርያው ጳውሎስ ሲናገር ምንድን ይሄ በዚህ ጉዳይ ላይ እየነገረን ያለው የሚለውን ነገር እጅግ ማየት አስፈላጊ ነው ብዬ አስባለሁ። እንግዲህ ሐዋርያው ሮሜ ምዕራፍ 1 ቁጥር 16 ላይ ሲነግረን በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና በማለት ይናገራል። Okay፣ ለሚያምን ለአይሁድም ይሁን ለግሪክ ሰው የእግዚአብሔር ኃይል ምንድን ነው አለ? ለማዳን ነው። ከዛስ ታዲያ ይሄ ለእግዚአብሔር ኃይል የሆነው የማዳን ኃይሉ፣ okay፣ የእግዚአብሔር የሆነው የማዳን ኃይሉ ታዲያ፣ okay፣ እንዴት ነው የሚገለጠው ሲባል ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ አለ ከእምነት ወደ እምነት በእርሱ ይገለጣልና። ታዲያ ሰው ለመዳን ምንድን ነው ማድረግ ያለበት? Okay፣ ወንጌል እየተሰበከልን ነው። ለመዳን ምን አድርግ ነው ልትባል የሚገባው ሲባል፣ okay፣ የሆነ ብርጭቆ አንስተህ እዚህ ጋር አስቀምጥ አይደለም የምትባለው። መጀመሪያ የምትባለው በጌታ በኢየሱስ ክርስቶስ እመን ነው። ይሄ ጽድቅ የሚገለጠው ከእምነት ወደ እምነት የሚገለጠው በዚህ መንገድ ነው። ወንጌል ሲሰበክ በጌታ በኢየሱስ ክርስቶስ እመኑ፣ እሱ የዘላለም ሕይወት አለው የሚባልበት ምክንያት እሱ ነው። ሰው በክርስቶስ ሳያምን በፊት ወንጌሉ የሚጠይቀውን requirement አንዱንም ሊፈጽመው አይችልም። አንዱንም ሊፈጽመው አይችልም። ምንድን ነው እየተባባልን ያለ ነው? ወንጌሉ የሚጠይቀውን አይነት requirement ለማሟላት ሰው ለእግዚአብሔር ተቀድሶ ለመኖር፣ ሰው ለእግዚአብሔር ፍሬ እያፈራ ለመኖር፣ ሰው ለእግዚአብሔር ራሱ መስዋዕት ለማድረግ መጀመሪያ በክርስቶስ ማመንና በእግዚአብሔር ፊት ጻድቅ ተደርጎ መቆጠር ይገባዋል።
Okay፣ ይሄኛው እንግዲህ የመጽሐፍ ቅዱስ አስተምህሮ። ስለዚህ ሰው በገዛ ስራው ያንን ማድረግ አይችልም። ለምን? ለምን? ሰዎች ሁሉ ከኃጢአት በታች ተዘግቶባቸዋል። ሰዎች ሁሉ ከኃጢአት በታች ተዘግቶባቸዋል። ወይ እንግዲህ ሰዎች ሁሉ ስንል የምናወጣው ሰው አለ ከዛ ውስጥ? ምናልባት በመልካም ስራው ጸድቋል ምናምን ልንለው የምንችለው ሰው አለ? አይኖርም። ለምን? አይሁድም አሕዛብም አለ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል። ሐዋርያት ሥራ፣ sorry፣ የሮሜ ምዕራፍ 3 መልእክቱ ላይ። Okay፣ እንግዲህ ምን ይሆናል? ከእነርሱ እንበልጣለንን? ከቶ አይደለም። አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል በማለት ሲናገር እንመለከታለን። Okay፣ ስለዚህ ከኃጢአት በታች እንደሆኑ አስቀድመን ስለከሰስናቸው አንድም ሰው መጥቶ በዚህ ስራዬ እጸድቃለሁ ሊል የሚችልበት መንገድ የለም። ከአይሁድም አዎ፣ ከአሕዛብም አዎ። ለምን? ሐዋርያው ጳውሎስ በኋላ ላይ ይህንን ይናገራል። በሕጉ ባይሆን ኖሮ አትመኝ ባላለኝ ኖሮ መመኘትም ባላወቅኩ ነበር በማለት ሲናገር እንመለከታለን። ስለዚህ ሕጉ ራሱ ምክንያት አገኘና አለ ኃጢአትን ለማስገባት ያንን ምክንያት አገኘብኝ በማለት ሲናገር እንመለከታለን። Okay, so ሕጉ የእግዚአብሔርን ጽድቅ ይገልጽና የእኛን ድካም ደግሞ ያሳየናል። ስለዚህ ሕግ በከፈታችሁ ቁጥር የራሳችሁን ድካም፣ ልትፈጽሙት ያለመቻላችሁን ጉዳይና የእግዚአብሔርን ጽድቅ ወይ ደግሞ እግዚአብሔር በሕጉ አታርጉ ካለው ነገር ጋር ምን ያህል የተራራቀ አምላክ እንደሆነ፣ ምን ያህል የሚጸየፍ አምላክ እንደሆነ ያን አታርጉ ያለውን ነገር መረዳት ያስፈልጋል። መረዳት ያስፈልጋል። Okay። ስለዚህ መጽሐፍ ቅዱስ የሚነግረን በመጀመሪያ ሰው በራሱ ሊጸድቅ አይችልም። ለምን? ከኃጢአት በታች ሁሉም የተዘጋበት ነው። አሕዛብም አዎ፣ ሕግ ሳይኖራቸው አዎ። እንዴት? አሕዛብ ራሱ አለ ጳውሎስ በዚህ በሮሜ መልእክቱ ላይ፣ አሕዛብ ራሱ ሕሊናቸው እርስ በርሱ ሲካሰስ በውስጣቸው የተጻፈውን የሕግ ስራ ያሳያሉ ማለት ሲናገር እንመለከታለን። እነሱ ራሳቸው በውስጣቸው የተጻፈ ሕግ አላቸው። ሕገ ልቦና ተብሎ የሚጠራው የተጻፈ ሕግ አላቸው። ስለዚህ የሆነ ነገር ሲያደርጉ አእምሯቸው ራሱ ይከሳቸዋል፣ ሕሊናቸው ራሱ ይከሳቸዋል። ታዲያ አሕዛብ የሚፈረድባቸው በምንድን ነው? ያለ ሕግ ነው። አሁን እናንተ የተሰጣችሁ ሕግ የላቸውም እና ያለ ሕግ ኃጢአት አድርገዋል። ስለዚህ ያለ ሕግ ይጠፋሉ አለ። ለምን? በውስጣቸው የተቀመጠውን ያንን የሕሊና ሕግ አላከበሩትም። Okay፣ እግዚአብሔር መኖሩን፣ እግዚአብሔር የሚባል አምላክ እንዳለ ከፍጥረቱ መረዳት ይችሉ ነበር አለ። ነገር ግን እግዚአብሔርን እያወቁት እንዳወቁት መጠን ስላላከበሩት የሚያመካኙት አጡ ማለት ይናገራል። ስለ አሕዛቦቹ እንግዲህ እኔና እናንተን የሚመለከት ነገር ስለሆነ በደንብ ልናጠና ይገባል ማለት ነው አይደለ? ስለዚህ ሮሜ ምዕራፍ 1 ላይ ይህንን ነው የሚያስቀምጠው። እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ላይ ቁጥር 18 ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያል። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውለውም ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮ ሆኑ። የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸውም በሚንቀሳቀሱትም መልክ መስለው ለወጡ። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር ለልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው፣ አሜን በማለት ይናገራል። Okay። ስለዚህ ቀጥሎ ደግሞ ምዕራፍ 28 ላይ ቁጥር 28 ላይ ምዕራፍ 1 ቁጥር 28 ላይ እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው በማለት ሲናገር እንመለከታለን። ከዛ በኋላ እንግዲህ ገላትያ ላይ የስጋ ስራ ተብሎ የተጠቀሱትን ነገሮች ሲዘረዝር እንመለከተዋለን። ጳውሎስ በዚህ ስፍራ ላይ እንዲያደረጉ እንዲያደረጉ እያለ፣ ስለዚህ እንግዲህ ሕግ ያላቸውም በሕግ የሚፈረድባቸው ሕግ የሌላቸውም ያለ ሕግ የሚፈረድባቸው ጊዜ ቀርቧል። Okay፣ ምክንያቱ ደግሞ ምንድን ነው ሲባል ሁለቱም አሕዛቡም በውስጣቸው የተጻፈውን የሕሊና ሕግ አልታዘዙትም፣ አይሁዳውያኑም ደግሞ በሕጋቸው የተሰጣቸውን ነገር አልታዘዙትም። ሁለቱም ከኃጢአት በታች ተዘግቶባቸዋል። ሁለቱም ከኃጢአት በታች ተዘግቶባቸዋል። ታዲያ ለዚህ መድኃኒት የሚሆነው ነገር ምንድን ነው? ታዲያ ለዚህ እንትን የሚያደርገው ነገር ምንድን ነው? ይሄንን መፍትሄ ሊሆን የሚችል antidote ኡ ምንድን ነው የሚለውን ጥያቄ ሐዋርያው ጳውሎስ ታዲያ እንደዚህ ብሎ እንዲህ አድርጎ ይመልስልናል ማለት ነው። Okay፣ ምዕራፍ 3 ቁጥር 21 ላይ ሐዋርያው ጳውሎስ እንደዚህ ማለት ይናገራል። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። Okay፣ ያለ ሕግ ተገልጧል።
Okay፣ ቁጥር 20 ላይ ግን ስጋ የለበሰ ሁሉ በእግዚአብሔር ፊት አይጸድቅም በማለት ሲናገር እንመለከተዋለን። ምክንያቱም ኃጢአት በሕግ ይታወቃል። So ስጋ ለብሰሃል፣ በውስጥ ያለውንም ሕግ አትታዘዘውም፣ እግዚአብሔር የሰጠህንም ሕግ አትታዘዘውም፣ እንደ አሕዛብም ሕገ ልቦናን አትታዘዝም፣ እንደ አይሁዳዊም የተሰጠህን የሙሴ ሕግ አትታዘዘውም። ምክንያቱም የሕግን ስራ በመስራት ማን አይጸድቅም? ስጋ የለበሰ ሁሉ በእግዚአብሔር ፊት ጻድቅ ሊባል አይችልም። ከዛ ቀጥሎ ታዲያ በምንድን ነው ሰው ጻድቅ ሊባል የሚችለው? ታዲያ በምንድን ነው ሰው ሊጸድቅ የሚችለው የሚለውን ጥያቄ በዚህ መንገድ ይመልሳል። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። Wow! ስጋ የለበሰ ሁሉ የሕግን ስራ በመስራት አይጸድቅም፣ አይጸድቅም። ታዲያ በምንድን ነው የሚጸድቀው? በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ተገልጧል። ያ ጽድቅ ያለ ሕግ ተገልጧል። Okay፣ ያ ጽድቅ ያለ ሕግ የተገለጠበት ምክንያት ምንድን ነው? ያ ጽድቅ ያለ ሕግ የተገለጠበት ምክንያት ለሚያምኑ ሁሉ የሆነ በክርስቶስ በማመን የሚገኝን የእግዚአብሔርን ጽድቅ ለመስጠት ተገልጧል። Okay፣ ለሚያምኑ ሁሉ የሆነን ያለ ሕግ የሚሆንን የእግዚአብሔርን ጽድቅ። ታዲያ ስጋን የለበሰ ሁሉ የሕግን ስራ በመስራት ካልጸደቀ፣ አሕዛቡም በልባቸው የተጻፈውን ያንን ሕግ በመታዘዝ ካልጸደቁ፣ okay፣ እነሱ እዚህ ውስጥ ያለውን ትተውት ሌላ ነገር ሲሰሩ ስለኖሩ ማለት ነው። አይሁዳውያኑም የሙሴን ሕግ ትተው ሌላ ነገር ሲሰሩ ነበር። ሁለቱም የሕግን ስራ በመስራት አይጸድቁም። ኃጢአት በሕግ ነው የሚታወቀውና ታዲያ ምንድን ነው መፍትሄው ሲባል እግዚአብሔር አንድያ ልጁን ልኮታል። Okay፣ እግዚአብሔር አንድያ ልጁን ልኮታል። ያለ ሕግ የተገለጠ የእግዚአብሔር ጽድቅ አለ። እሱ ደግሞ ምንድን ነው? ያ ጽድቅ ምንድን ነው? ለሚያምኑ ሁሉ የሆነ ነው። በክርስቶስ በማመንም የሚገኝ ጽድቅ ነው። ለሚያምኑ ሁሉ የሚለው ሐሳብ ብቻውን የሚቆም አይደለም። እምነት የሚደገፈው ነገር ያስፈልገዋል አይደል? እምነት የሚደገፈው ነገር ያስፈልገዋል። እምነትህን እመነው የለም guys፣ እምነትህን እመነው የለም። እምነትህን እመነው። እኛ ሰፈር እንደዚህ የሚባሉ ነገሮች አሉ። እምነታችንን እኛ የምናምነው ስለኛ የሞተውን፣ የተሰቀለውን፣ ደግሞ ከሞት የተነሳውን፣ ደግሞ ዳግመኛ ሊወስደን የሚመጣውን ጌታ ኢየሱስ ክርስቶስ ነው እንጂ እምነታችንን አናምነው። Okay፣ ሰዎች ምድራዊ ነገርን ከወንጌል ጋር መሸቀጥ ሲፈልጉ እምነትህን እመነው ይሏቸዋል። እምነትን ማመን የሚባል ነገር የለም። Okay፣ ታዲያ ምንድን ነው ያለው? በክርስቶስ በማመን የሆነ የእግዚአብሔር ጽድቅ ነው የተገለጠልን። ያ ጽድቅ ደግሞ በእሱ ለሚያምኑ ሁሉ የተገለጠ ነው። ለምን? ሁሉ ኃጢአትን ሰርተዋል፣ ቀድሞ እንደተከሰሱት። ከዛስ የእግዚአብሔርም ደግሞ ክብር ጎድሏቸዋል። ለምን? የእግዚአብሔር ክብርና ኃጢአት አብሮ የሚሄዱ ነገሮች አይደሉም። በኃጢአት በኖርክበት ጊዜ የእግዚአብሔር ክብር እየራቀ ነው የሚሄደው። ታዲያ ሰው ደግሞ ከአዳም ዘመን ጀምሮ፣ በአዳም ምክንያት ኃጢአት ወደ ዓለም ከገባበት ጊዜ ጀምሮ ኃጢአተኛ እየሆነ ኖሯል። እናማ የእግዚአብሔር ክብር ጎሎታል። ሰው ለመኖር የሚያስፈልገው፣ ለመዳን የሚያስፈልገው፣ ሰው በእግዚአብሔር ፊት ጻድቅ ለመባል የሚያስፈልገው እሱ ብቻ አይደለም፣ ለዘለዓለም ሕያው ሆኖ ለመቆየት የሚያስፈልገው ትልቅ ነገር ጎሎታል። እሱ ምንድን ነው? የእግዚአብሔር ክብር። አዳምና ሔዋን የእግዚአብሔር ክብር የጎደላቸው ሰዓት ላይ የሆነባቸው ነገር ታስታውሳላችሁ። ራቁትነታቸውን የታያቸው። ይህንን ፍሬ በበላበት ቀን ትሞታለህ። በቀደም አንድ ቦታ ይህንን እያነሳ ነበር። ይህን ፍሬ በበላበት ቀን ትሞታለህ። ታዲያ አዳም የዛ ጊዜ ሞቷል? አይ አልሞተም፣ አልሞተም፣ በስጋ አልሞተም። ታዲያ እንዴት ነው በበላበት ቀን ትሞታለህ ማለት? ምክንያቱ okay ከስጋ ሞት የበለጠ ነገር በዛ ጊዜ ስለተከናወነ ነው። የስጋው ሞት የነዛ ነገሮች consequence ነው እንጂ የስጋው ሞት የሞቱ መጀመሪያ አይደለም። ሞቱ የጀመረው አዳም ፍሬውን በበላበት ጊዜ ነው። ለምን? የእግዚአብሔር ክብር መራቅ የጀመረው ከዛ ጊዜ ጀምሮ ነው። Okay፣ በበላበት ጊዜ አይኖቹ ተከፈቱ አለ። ጎንበስ ሲል ራቁቱን። Okay፣ በጣም በሚያሳዝን ሁኔታ ሰው ራቁቱን መሆኑን ማወቅ ይችላል። ራቁቱን በምን መንገድ እንደሚሸፍን ግን ማወቅ አይችልም። አዳም በሰዓቱ እንደዛ ነው። So ሰይጣን ግማሽ እውነት ነግሯቸዋል። ያ የነገራቸው ግማሽ እውነት ደግሞ ምንድን ነው? ይህም በበላችሁ ጊዜ እንደ እግዚአብሔር ትሆናላችሁ፣ ክፉና ደግን የምታውቁ ትሆናላችሁ አላቸው። ወይም ክፉና ደግን ማወቅ መልካምን መርጦ በበጎ በዛ በደጉ ነገር የመጓዝ ስልጣንን እንደማይጨምር ግን አልነገራቸውም። Okay፣ አዳምና ሔዋን የጎደላቸው ነገር እሱ ነበር እና እግዚአብሔር መጣና መሰከረለት። እንግዲህ አዳም ክፉና ደግን ለማወቅ አለ እግዚአብሔር ከኛ እንደ አንዱ ሆነ አለ። ስለዚህ ድጋሚ ከሕይወት ዛፍ ቆርጦ እንዳይበላ ከገነት እናስወጣው ብሎ ሲናገር እንመለከታለን። Okay፣ ምንድን ነው በዛ ውስጥ የምንመለከተው ነገር ታዲያ ምንድን ነው ስንል በመጀመሪያ ሰው አይኑ የተከፈተ ጊዜ፣ ክፉና ደግን ማወቅ በጀመረ ጊዜ ያየው ራቁቱን፣ ያወቀው ራቁት መሆኑን፣ ራቁትነቱን ግን መሸፈን አይችልም። You see፣ ክፉና ደግን መረዳት ማለት እንደው በዛው እናውራውና ክፉና ደግን መረዳት ማለት ሁልጊዜ ደግን የመምረጥ አቅም ይዞ መቆየት ማለት አይደለም። Okay፣ so ሰይጣን የዋሻቸው ውሸት እዚህ ጋር ነበር ያለው። እንደ እግዚአብሔር መሆን ይሄንን ይጠይቃል። እንደ እግዚአብሔር መሆን ይሄንን ይጠይቃል። ስለዚህ አዳም ተባረረ። አዳም ተባረረ። ራቁትነቱን አየ። የእግዚአብሔር ድምፅ በገነት ዛፎች መካከል ሲመላለስ ሲሰማው ምን አደረገ? አዳም ተደበቀ። ድሮ የእግዚአብሔርን ድምፅ ሲሰማ ከእግዚአብሔር ጋር አብሮ walk የሚያደርግ ሰውዬ ምን አደረገ? የእግዚአብሔርን ድምፅ ሲሰማ መደበቅ ጀመረ። ለምን ሲባል አይኖቹ ሲከፈቱ ክፉና ደግን መለየት ሲጀምር እግዚአብሔር ፊት መቆም የሚችል ሰው አለመሆኑን ተረዳ። Okay፣ እንግዲህ ከዛ ጊዜ ጀምሮ ሰው ከእግዚአብሔር ክብር የተለየ ነበር። እንግዲህ ሰው ያንን ፍሬ በበላበት ባልታዘዘበት ቅጽበት ምን ሆነ? ሟች ፍጡር ሆነ፣ ወይ ደግሞ ሞተ፣ ሙት ሆነ። ለዛ ነው በበደላችሁና በኃጢአታችሁ ሙታን ነበራችሁ ብሎ ሐዋርያው ጳውሎስ ኤፌሶን መልእክቱ ላይ የሚነግረን ማለት ነው። ለምን ሲባል ምክንያቱም በአዳም አለመታዘዝ ምክንያት ኃጢአት ወደ ዓለም ስለገባ፣ ሞት ወደ ዓለም ስለገባ፣ በዚህ ምክንያት ሰው ሁሉ ኃጢአተኛ ስለሆነ፣ ከዛስ የእግዚአብሔር ክብር ስለጎደለው፣ ከዚህ የተነሳ ሰው በእግዚአብሔር ፊት መቆም አይችልም። ታዲያ ምንድን ነው ለዚህ ነገር መድኃኒቱ ታዲያ ምንድን ነው ሲባል የእግዚአብሔር ጽድቅ ተገለጠ። አዳም በበላበት ቅጽበት ሞተ። Okay፣ አዳም በበላበት ቅጽበት ሞተ። እሺ፣ live ኣችን የሆነ ነገር እያለን ነው። አንዴ ይቅርታ፣ live ኣችን እንዳይዘጋ። እሺ፣ ተመልሻለሁ፣ ተመልሻለሁ። Anyway፣ አዳም በበላበት ቅጽበት ሞተ። Okay፣ ሰው በክርስቶስ ባመነበት ቅጽበት የሚጸድቀውም በዚህ ምክንያት። Okay፣ ቅጽበታዊ ድነት ስንል ሰዎች ይደነግጣሉ። ሰው በክርስቶስ ባመነበት ቅጽበት የሚድንበት ምክንያት ይሄ ነው። ሰዎች በራሳቸው ታዘው በእግዚአብሔር ፊት ጽድቅ ማግኘት አይችሉም። ነገር ግን ሰዎች በክርስቶስ ኢየሱስ አምነው በእግዚአብሔር ፊት ጽድቅን ማግኘት ይችላሉ። በእግዚአብሔር ፊት ጽድቅን ማግኘት ይችላሉ። ስለዚህ ምን አለ? ሰዎች ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏቸዋል፣ በክርስቶስ በተደረገው ቤዛነትም እንዲያው በጸጋው ይጸድቃሉ በማለት ሲናገር እንመለከታለን። ይህንን ደግሞ በምን መንገድ ያስቀምጠዋል? በዚህ መንገድ ያስቀምጠዋል። በዚህ መንገድ ያስቀምጠዋል። Okay፣ እንግዲህ ይሄ የተገለጠው ነገር፣ የተገለጠው የእግዚአብሔር ጽድቅ በነቢያት የተመሰከረለት፣ እንደዚሁም ደግሞ ሰዎች ክርስቶስን በማመን የሚጸድቁበት የእግዚአብሔር ጽድቅ ከኃጢአት ነፃ የሚያወጣው ወይ ደግሞ በእግዚአብሔር ፊት የሚያቆመው እሱ እንደሆነ መጽሐፍ ቅዱስ ይነግረናል። ከዛ በኋላ እንግዲህ ምዕራፍ 4 ላይ ሲመጣም ይሄንኑ ሲናገር እንመለከተዋለን። እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን። አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍስ ምን አለ? አብርሃም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። እምነቱ ጽድቅ ሆኖ ይቆጠርለታል። ለማይሰራና ኃጢአተኛውን በሚያጸድቅ ለሚያምን ሰው። ለሚሰራስ ደሞዝ ነው። Okay፣ በስራ አገኘው ከተባለ ደሞዝ ነው የሚሆነው። ደሞዝ ነው የሚሆነው። Okay፣ ስለዚህ በደሞዙ ሰው ባለጸጋ ሊባል አይችልም። ለፍተህ ባገኘኸው ነገር በእግዚአብሔር ፊት መቆም የማትችለው ለዛ ነው። በእግዚአብሔር ፊት ጽድቅ የሚገኘው በጸጋ ነው። ያ ጸጋ በእምነት ነው። ጸጋው በእምነት አድኗችኋል ተብሎ ስለተጻፈ ያ ጸጋ በእምነት ነው የሚገኘው። ስለዚህ ከዚህ የተነሳ ሰው ልስራ ብሎ ቢነሳ ጸጋ ተብሎ አይቆጠርለትም፣ ደሞዝ ተብሎ ነው የሚቆጠርለት። ሰው በእግዚአብሔር ፊት በደሞዝ መኖር አይችልም። ሰው በእግዚአብሔር ፊት በጸጋ ነው ሊኖር የሚችለው እንጂ። Okay፣ እንቀጥል፣ እንቀጥል። እንግዲህ ምዕራፍ 4 ላይ ይህንን ከመናገሩ በፊት በየትኛው ሕግ ነው ትምክህት፣ በየትኛው ሕግ ነው ሲል፣ ኧረ በምንም ሕግ አይደለም፣ በስራ ሕግ አይደለም፣ በእምነት ሕግ ነው እንጂ። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን። ሰው ያለ ሕግ ስራ ነው በእምነት የሚጸድቀው። ሰው ያለ ሕግ ስራ ነው በእምነት የሚጸድቀው። ስለዚህ አብርሃምም ሳይሰራ ነው በእምነት የጸደቀው። Okay፣ ስለዚህ አብርሃምም አመነ ጽድቅም ሆኖ ተቆጠረለት ተብሎ ተጽፏልና አብርሃም ባመነበት ጊዜ እንደጸደቀ ሁሉ እኔና እናንተም ባመንበት ጊዜ፣ በክርስቶስ ብቸኛ አዳኝነት ባመንበት ጊዜ እምነታችን ጽድቅ ሆኖ ይቆጠርልናል። እንግዲህ ሮሜ ምዕራፍ 4 ላይ በተከታታይ ሐዋርያው ጳውሎስ የሚነግረን ትልቁ ነገር ይሄ ነው። Okay፣ የሚነግረን ትልቁ ነገር ይሄ ነው። Okay፣ እንግዲህ መጨረሻ ላይ ሐዋርያው ጳውሎስ ምዕራፍ 4ን ሲጨርስ እንደዚህ ይላል። ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ ስለ እኛም ነው እንጂ፣ ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅም የተነሳውን ጌታችን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው። ታዲያ ጻድቅ ነኝ ሲል አንድ ሰው ምን እያለ ነው? ጻድቅ ነን ስንል አንዳንድ ሰዎች ይከፋቸዋል። ጻድቅ ነኝ ስል አንዳንድ ሰዎች ይከፋቸዋል። ጻድቅ ነን፣ አሜን ነው። እኛ ጻድቃን ነን። ታዲያ ጻድቃን የተባልነው በገዛ ስራችን ነው ወይ? ጽድቅ በስራ የተገኘ ቢሆን ኖሮ አንድም ጻድቅ አይኖርም ነበር። ምክንያቱም አንድም ጻድቅ የለም ብሎ መጽሐፍ ቅዱስ ዘግቶታል። Okay። ስለዚህ ያልተገረዘን በእምነት ደግሞ የተገረዘን ስለ እምነት የሚያጸድቀው አንድ አምላክ ነው ብሎ ይነግረናል። ሕግ እያላቸው፣ okay፣ በሕግ እንደተፈረደባቸው፣ ሕግ የሌላቸው ያለ ሕግ እንደሚጠፉ፣ እንደዛ የሚገረዙትን የተገረዙትን ስለ እምነት፣ ያልተገረዙትን አሕዛቡን ደግሞ በእምነት የሚያጸድቅ እግዚአብሔር አለ። በሱ ምክንያት ደግሞ እኛ ሁላችን የአብርሃም ልጆች ተብለን ተጠርተናል። ለምን? ይሄ የተጻፈው አብርሃም አመነ ጽድቅም ሆኖ ተቆጠረለት ተብሎ የተጻፈው ለሱ ብቻ አይደለም። ነገር ግን በኢየሱስ ክርስቶስን ስለ በደላችን አልፎ የተሰጠውን ኢየሱስ ክርስቶስን ለምናምን ለኛም አለ። Okay፣ ለእኛም ነው የተጻፈው ይሄ። Okay፣ ስለዚህ እንግዲህ ሰዎች ኃጢአተኞች የተባሉ ሰዎች ሁሉ በክርስቶስ በማመን ብቻ ጽድቅ ያገኛሉ። በየትኛው የህግ ስራ? በምንም አይነት የህግ ስራ፣ በየትኛው ስራ? በምንም አይነት። ታዲያ እንዴት ነው በእግዚአብሔር ፊት ጽድቅ የምታገኘው? የምትጸድቀው በእግዚአብሔር ደግሞም አሳልፎ በሰጠው በልጁ ባመንክ ጊዜ ነው። Okay፣ ስለዚህ ጽድቅ የሚባለው ነገር ይሄ ነው። Justification ብለን ስንጠራ ይሄን ነው። ስለዚህ justification by faith alone ስንል ምን ማለታችን ነው? Justification by faith alone ስንል ሰው በቅድሚያ በእግዚአብሔር ፊት የቆመውና የጸደቀው በእምነት ብቻ እንጂ ከሱ የተገኘ ምንም አይነት ነገር የለም እያለ ነው። እንግዲህ ገላትያ ላይም ስንመለከት ተመሳሳይ ነገር እንመለከታለን። የገላትያ ሰዎች ላይ እንግዲህ የገላትያ ሰዎች Judaizers የገቡባቸው ሰዎች ናቸው። ኑፋቄ እያስተማሯቸው ነው ያሉት። ሰው በእምነት አይጸድቅም፣ ሰው ካልተገረዘ በስተቀር አምኖ ብቻ የሚጸድቅበት ምንም አይነት መንገድ የለም ለሚሉት ሰዎች ሐዋርያ ጳውሎስ ተመሳሳዩን ነገር ይናገራል። እንግዲህ ሐዋርያው ጳውሎስ በዚህ በገላትያ መልእክቱ ምዕራፍ 2 ላይ ይህንን ነገር ይናገራል። እንደዚህ ማለት ይናገራል። እኛ በፍጥረት አይሁድ ነን ይላቸዋል ለገላትያ ሰዎች፣ ኃጢአተኞችም የሆኑ አሕዛብ አይደለንም። ምክንያቱም አሕዛቡ በአይሁዳውያኑ ዓይን ኃጢአተኛ ስለሚባሉ። ከዛስ ነገር ግን ሰው በክርስቶስ ኢየሱስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። ነገር ግን በክርስቶስ ልንጸድቅ የምንፈልግ ስንሆን ራሳችን ደግሞ ኃጢአተኞች ሆነን ከተገኘስ እንግዲያስ ክርስቶስ የኃጢአት አገልጋይ ነዋ? አይደለም። ያፈረስኩትን ይህን እንደገና የማንጽ ከሆንኩ እኔ ራሴ ሕግን ተላላፊ እንደሆነ አስረዳለሁ። እኔ ለእግዚአብሔር ሕያው ሆኜ እኖር ነበር፣ ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበር። ከክርስቶስ ጋር ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም፣ ከክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ነው። የእግዚአብሔርን ጸጋ አልጥልም። ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ። ሐዋርያው ጳውሎስ ምን አይነት ኑሮ ትኖራለህ? የተቀደሰ ኑሮ እኖራለሁ። ጳውሎስ ምን አይነት ህይወት ትኖራለህ? በክርስቶስ ላይ ባለኝ እምነት ለእግዚአብሔር ራሴን እየሰጠው ትኖራለህ። ለእግዚአብሔር ራሴን እየሰጠው ትኖራለህ። ታዲያ ስጋን የለበሰ ሁሉ በሕግ ስራ በእግዚአብሔር ፊት አይጸድቅም። ይሄ ጽድቅ የምንለው ነገር ምን ቢሆን ነው? አሁን መጀመሪያ ወደ ተነሳውበት ሀሳብ ልምጣ። ጽድቅ የተባለው ነገር ፍጹም መታዘዝን የሚፈልግ እንደመሆኑ ሰዎች ፍጹም መታዘዝን በራሳቸው ማምጣት የማይችሉ ሰዎች ፍጡራን እንደመሆናችን፣ okay፣ ፍጹም መታዘዝን የሚታዘዝለት አካል እግዚአብሔር ይፈልጋል። Okay፣ ይህንን ፍጹም መታዘዝ ደግሞ የታዘዘው ጌታ ኢየሱስ ክርስቶስ ብቻ ነው። ክርስቶስ በእኔና በእናንተ ካልኖረ በስተቀር ለእግዚአብሔር ልንታዘዝለት አንችልም። ክርስቶስ በእኔና በእናንተ እንዲኖር ደግሞ አስቀድመን በእግዚአብሔር ፊት ጻድቃን መባል አለብን። ይሄን declaration ማግኘት አለብን። ባለፈው ብያችኋለሁ። ይሄ ዲካዮስ የሚለው ቃል ጻድቅ ተብሎ የተጠቀሰው ቃል ማለት ነው። የፍርድ ቤት ቃል ነው። Legal የሆነ ቃል ነው። የፍርድ ቤት ቃል ነው። ስለዚህ አንድ ሰው ወደ ፍርድ ቤት ቀርቦ ፍርድ ቤቱ ፊት ለፊት ቆሞ፣ ዳኛው ፊት ለፊት ቆሞ፣ ዳኛው ከመረመረ በኋላ ከህብረተሰቡ moral standard ወይ ደግሞ ፍርድ ቤቱ ለህብረተሰቡ ካስቀመጠው ስታንዳርድ በታች ሆኖ ካልተገኘ ይህ ሰው ዲካዮስ ነው ተብሎ ይለቀቃል።
So ይሄ ምንድነው? ፍርድ ቤቱ declare ያደርገዋል። ፍርድ ቤቱ declare ያደርገዋል። ምን ብሎ? ይሄ ሰው ከኃጢአት ነፃ ነው ወይ ደግሞ ከበደል ነፃ ነው። እኔ ካስቀመጡት ከዛ criteria በላይ ነው እንጂ በታች አይደለም። ያን criteria አሟልቶ የሚገኝ ነው ብሎ declare ያደርገዋል። ስለዚህ ያ declaration ነው አሁንም በእግዚአብሔር ፊት ጻድቅ ነው፣ ጻድቅ ተደርገናል ተብሎ የተነገረልን ማለት ነው። እግዚአብሔር ጻድቃን አድርጎ ቆጥሮናል። ከኛ የህግ ስራ or ደግሞ እኛ ከሰራነው የጽድቅ ስራ አይደለም። ታዲያ በክርስቶስ ካገኘነው እግዚአብሔርን፣ okay፣ የእግዚአብሔርን የጽድቅ criteria ያሟላው ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ለእግዚአብሔር ፍጹም መታዘዝ ነበረው፣ ለአባቱ ፍጹም መታዘዝ ነበረው። ያ ፍጹም መታዘዝ ለእኛ ይቆጠርልን ዘንድ አለ። እንዴት? በክርስቶስ አምነን ለእኛ ይቆጠራል። አብርሃም አመነ ጽድቅም ሆኖ ተቆጠረለት የሚለው ሐሳብ ለእኛም የሚቆጠር ነው። ለምን? ለሞት ተላልፎ በተሰጠው በልጁ ደግሞ ከሙታን በተነሳው በሱ በክርስቶስ ባመንን ጊዜ፣ okay፣ ፍጹም መታዘዝ በክርስቶስ ስለተገኘ ያ በክርስቶስ የተገኘ ፍጹም መታዘዝ በሱ ስናምን ለእኛ ይቆጠራል። የክርስቶስ ጽድቅ ለእኛ ይቆጠርልናል። ስለዚህ ጻድቃን ተብለን እንጠራለን። እኔ ጻድቅ ነኝ ስል የክርስቶስ ፍጹም መታዘዝ በሱ በማመኔ ምክንያት ለእኔ ስለተቆጠረ እንጂ እኔ በራሴ ጻድቅ ሆኜ ተቆጥሬ ወይ ደግሞ እኔ በራሴ ጻድቅ ሆኜ ተገኝቼ አይደለም። ስለዚህ ጻድቅ ሆኖ መገኘትና ጻድቅ ሆኖ መቆጠር ፍጹም የተለያዩ ነገሮች ናቸው። በስራዬ ቢሆን ጻድቅ ሆኜ ባልተገኘው ነበር። በክርስቶስ ስላመንኩኝ ጻድቅ ተብዬ ተቆጥሬያለሁ። በእግዚአብሔር ፊት በደል አልባ ተብያለሁ። በእግዚአብሔር ፊት ኃጢአት አልባ ተብያለሁ። የእግዚአብሔር ስም የተባረከ ይሁን። ይሄ ትልቅ ስጦታ ነው። ይሄ ትልቅ ነገር ነው። እግዚአብሔር የሰጠን ትልቅ ስጦታ በልጁ በኢየሱስ ክርስቶስ ያገኘነው ጽድቅ። የእግዚአብሔር ስም ይባረክ። Okay፣ እንግዲህ ስለ ጽድቅ ይህን ያህል ካወራን ምንም አይነት ስራ አያስፈልገውም ካልን ሐዋርያው ጳውሎስ ገላትያ ምዕራፍ 2 ላይ ያስቀመጠውን ነገር ደግሞ እንመልከት። አሁን ያነሳነው እኔ እንግዲህ ከዚህ በኋላ ሞቻለሁ አለ። ታዲያ አሁን የምኖረው ኑሮ በክርስቶስ ባለኝ እምነት የምኖረው ነው አለ። Okay፣ አሁን ሞቻለሁ፣ ለሕግ ስራ ሞቻለሁ አለ። ታዲያ አሁን እንዲህ አድርጌ እንዲህ አድርጌ በእግዚአብሔር ፊት እጸድቃለሁ የምትለው ነገር አለ? የለም። እንዲህ አድርጌ እንዲህ አድርጌ እንዲህ አድርጌ በእግዚአብሔር ፊት ሞገስ አገኛለሁ የምትለው ነገር አለ? የለም። ታዲያ እኔማ ለሕግ ስራ በክርስቶስ አምኜ በጸደቅኩበት ጊዜ ሞቻለሁ። ታዲያማ ክርስቶስ በእኔ ይኖራል። ታዲያ በእኔ የሚኖረው ክርስቶስ እንድኖር የሚወደውን ነገር እኖራለሁ እንጂ ከራሴ አልኖርም። ስለዚህ አንድ የጸደቀ ሰው በምንድን ነው የሚገለጠው? በምንድን ነው የሚታወቀው ሲባል በውስጡ በሚኖረው በእምነት በውስጡ በሚኖረው በዛ በጸደቀበት እምነት ክርስቶስ በውስጡ ስለሚኖር በእምነት በሚኖረው በዛ በክርስቶስ በሚኖረው ኑሮ ነው በሚገልጠው ሕይወቱ የጸደቀበትን እውነት ማሳየት ይችላል። እንዴት እናውቃለን? ሮሜ ምዕራፍ 1 ላይ ይህንን ሐዋርያው ጳውሎስ ግልጽ አድርጎ ስለሚናገር ማለት ነው። ሮሜ ምዕራፍ 1 ላይ ሐዋርያው ጳውሎስ እንደዚህ ማለት ይናገራል። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ይህ ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። ስለ ሞተው ስለ ኃጢአታችን፣ ደግሞስ ከሞት ስለተነሳው ስለ እሱ ነው። ሰው ጌታ ኢየሱስ ክርስቶስ ያንተን ስራ ሰርቶልሃል። Okay፣ ስለ ኃጢአት ደግሞ በመስቀል ላይ ሞቶልሃል፣ በሱ ብታምን የዘላለም ሕይወት ይኖራል ተብሎ ይሰበካል። ሐዋርያት የሰበኩት ስብከት እሱ ስለሆነ ከዛ በኋላ ግን ሐዋርያው ጳውሎስ እንዲህ ይላል፣ በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን። Okay፣ ጸጋና ሐዋርያነትን ተቀበልን። ለምን? ስለ ስሙ በአሕዛብ ሁሉ መካከል ከምን የሚነሳ? ከእምነት የሚነሳ መታዘዝ እንዲገኝ። ከምን? ከእምነት የሚነሳ መታዘዝ። ከእምነት የሚነሳ መታዘዝ። መታዘዝ እንዲገኝ አይደለም፣ ከእምነት የሚነሳ መታዘዝ። መታዘዛችን ከምን ይነሳል? ከእምነት። ከየትኛው እምነት? ከዛ ከጸደቅንበት እምነት። አሕዛብ እንዴት ጸደቁ? በክርስቶስ ኢየሱስ በማመናቸው። አይሁዳውያን እንዴት ጸደቁ? በክርስቶስ ኢየሱስ በማመናቸው። መታዘዛችን ከየት ይመነጫል? በክርስቶስ ኢየሱስ ካለን እምነት ይመነጫል። በክርስቶስ ኢየሱስ ካለን እምነት ይመነጫል። ስለዚህ ክርስትና ምን አይነት ህይወት ነው? የመታዘዝ ህይወት ነው። ታዲያ ሰው የሚታዘዘው እንዴት ነው? በክርስቶስ ኢየሱስ ካለው እምነት የተነሳ ነው የሚታዘዘው። ስለዚህ እምነታችን ምን አይነት እምነት ነው? እንድንታዘዝ የሚያደርገን እምነት ነው። የጸደቅንበት እምነት ምን አይነት እምነት ነው? እንድንታዘዝ አቅም የሚሰጠን እምነት ነው። Okay፣ ሮሜ ላይ እንግዲህ ይህንን ነው የሚናገረው። ሐዋርያው ጳውሎስ ሮሜ ምዕራፍ 5 ላይ ይህንን ይናገራል። እንግዲህ አለ በእምነት ከጸደቅን፣ የጸደቅነው በእምነት ነው። ምንም አይነት የሕግ ስራ መስራት አይገባም። የጸደቅነው በእምነት ነው። በእግዚአብሔር ዘንድ አለ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ፣ በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል። በእግዚአብሔር ክብርም ተስፋ እንመካለን። ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትን ፈተናን ተስፋም sorry፣ ትዕግስትን ፈተናን ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም በማለት ይናገራል። እንግዲህ ሰላምን እንያዝ። በምን? በእምነት ከጸደቅን። Okay፣ ሰላም አለን። ሰላም እንያዝ። Okay፣ በእምነት ከጸደቅን ሰላምን እንያዝ በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ በሱ። Okay፣ የጸደቅነው በሱ ስለሆነ ከዛማ በእግዚአብሔር ክብር ተስፋ እንመካለን። ደግሞ መከራ ትዕግስትን እንዲያደርግ፣ ትዕግስትን ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። በዚህ ውስጥ ጸንቶ መኖር የሚባል ነገር አለ። ለእግዚአብሔር እየታዘዙ መኖር የሚባል ነገር አለ። በዚህ ውስጥ በዛ በተሰጠን በጸደቅንበት እምነት መጽናትና በመከራ ውስጥ ማለፍ ቢያስፈልግ እንኳን በዛ ውስጥ ማለፍ የሚባል ነገር አለ። ክርስትና ተግባራዊ እምነት ነው። ያ ተግባር የሚነሳው ከምንድን ነው? በጸደቅንበት እምነት ጸንተን ከመቆም ነው። ስለዚህ ሰው የሚያፈራው፣ ሰዎች ደግሞ የዘላለም ሕይወት ባገኙበት በዛ ሕይወት የሚመላለሱት፣ መልካም ስራን የሚሰሩት በምንድን ነው? በዛ በጸደቁበት እምነት ነው። ይህንን ደግሞ ምን ብለን እንጠራዋለን? ቅድስና፣ መቀደስ ወይም sanctification ብለን እንጠራዋለን። Okay፣ sanctification ወይም ደግሞ መቀደስ ብለን እንጠራዋለን። እንግዲህ ሐዋርያው ጳውሎስ በዚሁ በሮሜ መልእክቱ ሰው ከራሱ ስራ አይደለም፣ ነገር ግን ሰው የሚጸድቀው በእምነት ነው ባለበት በዚሁ ክፍል ላይ ስትመለከቱ መልካም ስለማድረግ ደግሞ በተደጋጋሚ ሲናገር እንመለከተዋለን። Okay፣ ለምሳሌ እንደዚህ ማለት ይናገራል ሮሜ ምዕራፍ 8 ላይ፣ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ። እንደ ሥጋ ፈቃድ የሚኖሩ የሥጋን ፈቃድ ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ፈቃድ ያስባሉ። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔርም ሕግ አይገዛም፣ መገዛትም ተስኖታል። በሥጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም እያለ ይናገራል። ስለዚህ ምን እያለ ነው? ሰው ከዚህ በኋላ እንደ ሥጋ ሐሳብ ሳይሆን እንደ መንፈስ ሐሳብ ነው የሚኖረው። እንደ መንፈስ ቅዱስ ሐሳብ ይኖራል። ለምን? የዳነውና ነፃ የወጣነው በዚህ ምክንያት ነው። Okay፣ እንግዲህ በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸውም፣ ጻድቃን ናቸው። አዎ። ከዛ በኋላስ? ከዛ በኋላማ ከዛ ከኃጢአት አርነት ስለወጡ ከዛ እንደ ስጋ ፈቃድ ሳይሆን እንደ መንፈስ ፈቃድ እንዲመላለሱ ያስፈልጋቸዋል፣ ይገባቸዋል። ይህንን እኛ መቀደስ ብለን እንጠራዋለን። እኛ መቀደስ ብለን እንጠራዋለን። Okay። ስለዚህ አሁን ክርስቲያናዊ ስራ መስራት ይጀመራል ማለት ነው። እምነት ብቻ ስራን አያገልም ማለት ይሄ ነው። አንድ ጊዜ ቅድም እንዳወራነው በክርስቶስ ባመንበት ቅጽበት ጸድቀናል። በክርስቶስ ባመንበት በዛው ቅጽበት ጸድቀናል። በእግዚአብሔር ፊት ሞገስ አግኝተናል። ጻድቃን ናቸው፣ ኃጢአት የለባቸውም ተብለን declare ተደርገናል። ኃጢአት የለባቸውም ተብለን ከዛ በኋላስ ኃጢአትን ማሸነፍ የምንችልበት የመንፈስ ቅዱስ አቅም በውስጣችን አለ። ኃጢአትን ማሸነፍ የምንችልበት የመንፈስ ቅዱስ ጸጋ ተሰጥቶናል። በዛ ጸጋ ደግሞ እኛ እንደ ስጋ ፈቃድ ሳይሆን እንደ መንፈስ ፈቃድ እንድንመላለስ ይገባናል። መጽሐፍ ቅዱስ ይህንን በግልጽ የሚነግረን እውነታ ነው። So ይህንን እኛ መቀደስ ብለን እንጠራዋለን። እንግዲህ ዕብራውያን ምዕራፍ 12 ቁጥር 14 ላይም ተመሳሳይ ነገር ታገኛላችሁ። እስቲ እናንብበው። ዕብራውያን ምዕራፍ 12 ቁጥር 14 ላይ፣ ወደ ሮሜ መልእክት እንመለሳለን። ዕብራውያን ምዕራፍ 12 ቁጥር 14 ላይ ግን በዚህ መልኩ ተቀምጦ እንመለከተዋለን። Okay፣ እንግዲህ ዕብራውያን መልእክት ስለ እምነት የሚነግረን ነገር ነው አይደል? በክርስቶስ ያላቸውን እምነት ትተው ወደ ሌሎች ነገሮች፣ ወደ መላእክት መካከለኝነት፣ በዛ በመላእክት መካከለኝነት ወደ ተገኘው ሕግ፣ ወደ ሙሴ ሕግ፣ ወደ ሊቀ ካህናት አገልግሎት ለመዞር እየሞከሩ ያሉ ሰዎች ናቸው። ስለ እምነት በጣም ከተነገራቸው በኋላ መጽሐፍ ቅዱስ ይህንን ይነግረናል። Okay፣ ምዕራፍ 12 ቁጥር 14 ላይ እንደዚህ ይላል፣ ከሰው ሁሉ ጋር ሰላምን ተከታተሉ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና በማለት ይናገራል። Okay፣ ስለዚህ ያለ እርሱ ጌታን ሊያይ የሚችል ስለሌለ ትቀደሱ ዘንድ ፈልጉ። So አሁን መቀደስ የሚባል ሐሳብ ይመጣል ማለት ነው። ያ ያመንበት የኛ ምንም ስራ ሳይጠበቅ የጸደቅንበት እምነት ያ የጸደቅንበት እውነት አሁን ደግሞ እንድንቀደስ አቅም ይሰጠናል። ስለዚህ በዛ አቅም መመላለስ ደግሞ ከኛ ይጠበቃል፣ ከኛ ይህንን ይጠይቀናል። ታዲያ ሰው ለመቀደስ ምን ማድረግ አለበት? ያ በዛ እምነት ውስጥ ጸንቶ መኖር። እዚህ ላይ የሚነግራቸው የዕብራውያን ሰዎችም ላይ የሚነግራቸው ተመሳሳይ ነገር ነው። በዛ እምነት ጸንታችሁ ኑሩ አይደል? ዕብራውያን ምዕራፍ 3 ላይ እስቲ እንመልከተው። ዕብራውያን ምዕራፍ 3፣ ዕብራውያን ምዕራፍ 3 ላይ ይህንን በማለት ይነግራቸዋል። Okay። ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበር። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባ ሆኖ ተቆጥሯልና፣ እያንዳንዱ ቤት በአንድ ሰው ተዘጋጅቷልና፣ ሁሉን ያዘጋጀ ግን እግዚአብሔር ነው። ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበር። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። እኛም የምንደፍርበትን የምንመካበትንም ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን በማለት ይናገራል። እንግዲህ ይኸው የዕብራውያኑ ጸሐፊ ደግሞ ዕብራውያን ምዕራፍ 12 ላይ ስትመለከቱት የእምነት አባቶችን ከዘረዘረ በኋላ ተመሳሳይ ነገር ያነሳል። እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና ካሉልን እኛ ደግሞ ሸክምን ቶሎም የሚከበንን ኃጢአት አስወግደን የሃይማኖታችንን ራስና ፈጻሚ ክርስቶስን ተመልክተን ሩጫችንን በትዕግስት እንሩጥ በማለት ይናገራል። ስለዚህ እነዚህ የእምነት አባቶች አሉ። ታዲያ እኛ ደግሞ በእምነት የምንሮጠው በትዕግስት የምንሮጠው ሩጫ ደግሞ ተሰጥቶናል። በዛ መንገድ መሮጥ ይገባናል። ስለዚህ አሁን ያንን የማይጠፋውን አክሊል ደግሞ ይላል ሐዋርያው ጳውሎስ ልታገኙ ደግሞ ሩጡ በማለት ሲናገር እንመለከተዋለን። ክርስትና የሩጫ ሃይማኖት ነው። ክርስትና የተግባር ሃይማኖት ነው። ታዲያ ይህንን ሩጫ ይህንን ተግባር ክርስቶስን ለመምሰል የሚደረገውን ይህንን ምግባር ወይ ደግሞ ይህንን መልካም ስራ ሁሉ ምን እንለዋለን ስንል መቀደስ እንለዋለን። ክርስቶስን እየመሰልን የምንሄድበት ስራ። ታዲያ ይህን እንዴት ነው የምንሰራው? መጽሐፍ ቅዱስ ይህንን ይነግረናልና ይህንን እንዴት ነው የምንሰራው? Okay፣ ሙስሊም ወገኖች ከውስጥ እየጠሩኝ ነው። ልሂድ እንዴ guys? እሺ፣ መልካም እንቀጥል። እንግዲህ ሰው ምን ማድረግ አለበት? መጀመሪያ በእግዚአብሔር ፊት ጽድቅ ለማግኘት ማመን ብቻ ነው የሚጠበቅበት። ቀጥሎስ ሰው ከዛ መሮጥ ይገባዋል። ሰው ከዛ በኋላ መቀደስ ይገባዋል። ሰው የሚቀደሰው በምንድን ነው? በእግዚአብሔር ኃይል ነው፣ በመንፈስ ቅዱስ ኃይል ነው። ከራሱ እስቲ ልቀደስ ብሎ ወጥቶ ሊቀደስ አይችልም። ምንድን ነው የሚያደርገው? ክርስቶስ በእምነት በሱ ውስጥ ስለሚያድር በሱ ውስጥ ባደረው ክርስቶስ አኗኗር መሰረት ይኖራል። ወይ ደግሞ ሐዋርያው ጳውሎስ ገላትያ ላይ እንደሚናገረው ልክ እንደዛው እኔ አሁን አልኖርም፣ ታዲያ ከዚህ በኋላ የምኖረው እምነት በክርስቶስ ላይ ባለኝ እምነት የምኖረው ነው ብሎ ይናዘዛል፣ ይናገራል፣ ደግሞ ይኖረዋል። Okay፣ በዛ በጸደቀበት እምነት አሁን ደግሞ ማፍራት ይጀምራል። So ይሄንን መቀደስ ብለን እንጠራዋለን። እስቲ ሮሜ ምዕራፍ 12 ደግሞ እንመልከት። እንግዲህ ራሳችንን ጻድቅ sorry ራሳችንን ቅዱስ ሕያው መስዋዕት አድርገን ለእግዚአብሔር እናቅርብ በማለት ሲናገር እንመለከተዋለን። ይህ የምትናገረውን ነገር ግን ፕሮቴስታንቲዝሙ ያምንበታል? አዎ። ማስረጃ አለ? አዎ። ከአፍታ ቆይታ በኋላ ማስረጃው እናያለን። እንግዲህ ዕብራውያን sorry ሮሜ ምዕራፍ 12 ላይ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። አዲሱ መደበኛ ትርጉም ምን ይላል? ለአእምሮ የሚመች አገልግሎታችሁ ነው የሚለውን እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው። አስባችሁ ተጨንቃችሁ ይሄንን ለእግዚአብሔር ልስጠው ብላችሁ የምታቀርቡት ያ አምልኳችሁ ነው። Okay፣ ለእግዚአብሔር ራስን መስዋዕት ማድረግ ማለት እሱ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሚሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ክርስቲያንን የለየው ነገር ይህን ዓለም አለመምሰሉ ነው። ክርስቲያን ይህን ዓለም የማይመስለው ደግሞ በምን መንገድ ነው? ራሱን መስዋዕት አድርጎ በማቅረብ ነው። ራሱን መስዋዕት አድርጎ የሚያቀርበው እንዴት ነው? ሰው አንድ መጽሐፍ ሳነብ እንደዚህ ይላል፣ የህያው መስዋዕት ችግሩ ከመሰዊያው ላይ ተንሸራቶ መውረዱ ይላል። ምክንያቱም ሰው አይኑ እያየ አይሰዋም አይደል? ሐዋርያው ጳውሎስ ደግሞ ህያው መስዋዕት አድርጋችሁ ነው ራሳችሁ የምታቀርቡት አለ። Okay፣ ሙት የሆነ መስዋዕት አለ። ህያው መስዋዕት አድርጋችሁ ራሳችሁን ማቅረብ አለባችሁ። እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው። እሱ ምን ይባላል? ህያው መስዋዕት ተብሎ ይጠራል። ከዛ በብዙ በትዕቢት እንዳታስቡ፣ ከዛስ ደግሞ አንዱ የሌላው ብልት እንደሆነ ሁሉ ልክ እንደዛው ኑሩ፣ በመምከራችሁ ትጉ፣ በልግስና ስጡ፣ በትጋት ግዙ፣ በደስታ ማሩ፣ ደግሞ የሚያስተምር ካለ በማስተማሩ ይትጋ፣ ፍቅራችሁ ያለ ግብዝነት ይሁን እያለ የመንፈስ ፍሬ ብሎ ገላትያ ላይ የሚያስቀምጠውን ነገር ሐዋርያው ጳውሎስ እዚህ ደግሞ ሮሜ ላይ ሲያስቀምጥ እንመለከተዋለን። ይሄ መስዋዕትነት ይባላል። ይሄ መቀደስ ብለን እንጠራዋለን።
ይህንን sanctification ብለን ክርስቶስን ለመምሰል የምናደርገው ጉዞ ብለን እንጠራዋለን። ይህን የሚያደርገው ማን ነው? መንፈስ ቅዱስ። በውስጣችን ያለው መንፈስ ቅዱስ ሁል ጊዜ ክርስቶስን እንድንመስል የሚያስችለንን ያንን ጸጋ ይሰጠናል። ከየት ታመጣዋለህ? መጽሐፍ ቅዱስ ይህን እውነት ይናገራል። እንግዲህ ስለ መቀደስ ይህን ሁሉ ነገር እያወራ፣ ስለ ማፍራት ይህን ሁሉ ነገር እያወራ ነው። ወደ ዮሐንስ ወንጌል መለስ ስንል እንግዲህ ዮሐንስ ወንጌል ምዕራፍ 15 ላይ በእኔ የሚኖር እሱም በእኔ የሚኖር እኔም በእሱ የምኖር ፍሬ ያፈራል፣ በዚህ ደግሞ አባቴ ይከበራል እያለ ሲናገር እንመለከተዋለን። በእኔ ባትሆኑ ግን አትችሉም። Okay፣ ሰው መጀመሪያ በእምነት ከክርስቶስ ጋር መጣበቅ አለበት። በእምነት ከክርስቶስ ጋር የተጣበቀ ደግሞ አለማፍራት አይችልም። አለማፍራት አይችልም። ይህንም በጎ ምግባር አለማምጣት አይችልም። ስለዚህ ይሄ በጎ ምግባር ሁሉ ምን ያሳያል ሲባል ያን የጸደቅንበትን እምነት የሚገልጥ ሆኖ እናገኘዋለን። እንዴት ይህንን አልክ? ወደ በኋላ እንመለከተዋለን። ነገር ግን እንግዲህ ሁለተኛ ቆሮንቶስ ላይ ያለውን ሐሳብ ላስቀምጥና ከዛ በኋላ ወደ ቀጣዩ ሐሳብ ልምጣ። ሁለተኛ ቆሮንቶስ ላይ ሐዋርያው ጳውሎስ እንዲህ በማለት ይናገራል። እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን። ሁለተኛ ቆሮንቶስ ምዕራፍ 2 ምዕራፍ 3 ቁጥር 12፣ የዚያንም ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም። ነገር ግን አሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና በክርስቶስ ብቻ የተቻለ ነውና። ነገር ግን እስከ ዛሬ ድረስ የሙሴ መጻሕፍት በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል። ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃ ይወሰዳል። ጌታ ግን መንፈስ ነው። የጌታም መንፈስ ባለበት በዚያ አርነት አለ። እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን በማለት ይናገራል። ያንን መልክ እንድንመስል ከክብር ወደ ክብር እንለወጣለን። Okay፣ ያን መልክ ማንን? ክርስቶስን እንድንመስል ከማን? መንፈስ ከሚሆን ጌታ የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንድንመስል ክርስቶስን እንድንመስል ከክብር ወደ ክብር እንለወጣለን። Okay፣ እንግዲህ አንዳንዴ ነካ እያደረጉ ማለፍ ጥሩ ነው አይደል? አንዳንድ አብያተ ክርስቲያናት ነን የሚሉ ግለሰቦች ጋር ይሄ ክፍል በማይሆን መንገድ ሲተረጎም አይቼዋለሁ። ከክብር ወደ ክብር መለወጥ ማለት በጉባኤያችሁ የትንቢት፣ የፈውስ፣ የሐዋርያነት ምናምን ጸጋ ሲገለጥ ማለት አይደለም። ያ ማለት ከክብር ወደ ክብር መለወጥ ማለት የሆነ supernatural የሆነ encounter ሲያገኛችሁ፣ something like የሆነ መንፈሳዊ ልምምድ ውስጥ ስትገቡ ማለት አይደለም። Okay፣ ሐዋርያው ጳውሎስ ይህን የሚናገረው reference አስቀምጦ ነው። ከክብር ወደ ክብር እንለወጣለን አለ። ከክብር ወደ ክብር እንለወጣለን ማለት ዛሬ የሚሰብከው ሰውዬ ነገ አጋንንት ሲያስወጣ ከነገ ወዲያ ሙታን ሲያስነሳ ማለት አይደለም። ከክብር ወደ ክብር መለወጥ ማለት በሐዋርያው ጳውሎስ የሁለተኛ ቆሮንቶስ ንግግሩ መሰረት ከክብር ወደ ክብር መለወጥ ማለት ክርስቶስን እስከምንመስል ድረስ በመንፈሳዊ ሕይወታችን እያደግን መሄድ ማለት ነው። ኢየሱስን እስከምንመስል ድረስ እያደግን መሄድ ማለት ነው። ይሄ sanctification መቀደስ ይባላል። ይሄን ሊያደርግ የሚችለው መንፈስ ቅዱስ ነው። መንፈስ ከሚሆን ጌታ እንደሚደረግ ብሎ ስለሚያስቀምጥ፣ ስለዚህ ይህን sanctification ብለን እንጠራዋለን። ታዲያ ይህን ሁሉ እንዴት ነው የምናመጣው? ይህን ሁሉ የምናመጣው በክርስቶስ ኢየሱስ በማመን፣ በዛ ባመንበት ጽድቅ ምንም ስራ ሳይጠይቀን በዛ ባመንበት በጽድቃችን ይህንን የመንፈስ ፍሬ እያፈራን እንሄዳለን። ከክብር ወደ ክብር እየተለወጥን እንሄዳለን። ኢየሱስን እየመሰለን እንሄዳለን። ይሄ ደግሞ የማያቋርጥ የህይወት ዘመን ዑደት ነው እንጂ የአንድ ጊዜ አይደለም። ጽድቅ አንድ ጊዜ፣ okay። ጽድቅ በክርስቶስ ባመናችሁበት ጊዜ የሚሰጣችሁ በእግዚአብሔር ፊት ጻድቃን ናችሁ፣ የዘላለም ሕይወት አግኝታችኋል፣ ኃጢአት የለባችሁም ተብላችሁ የምትቆጠሩበት ነገር ነው። So ቅጽበታዊ ነገር ነው፣ ወይ ደግሞ አንድ ጊዜ እግዚአብሔር ሲቆጥራችሁ ማለት ነው፣ ቤተሰብ ሲያደርጋችሁ ማለት ነው። መቀደስ የሚለው ሀሳብ ከክብር ወደ ክብር እንለወጣለን የሚለው የእድሜ ዘመን ጉዳይ ነው። ስለዚህ ጽድቅ የምንለው ወይም justification የምንለው የአንድ ጊዜ በክርስቶስ ስናምን የተሰጠን ነው፣ ያለምንም ስራ። Okay፣ ያለምንም ስራ። ቅድስና ወይም መቀደስ የምንለው ነገር ደግሞ ከጸደቅን በኋላ በክርስቶስ ባገኘነው በዛ ጽድቅ ደግሞ በጸደቅንበት በዛ እምነት እያፈራን መሄዳችን ደግሞ ክርስቶስን ለመምሰል እያደግን መሄዳችን፣ ይሄ ምን ይባላል? ቅድስና መቀደስ ይባላል። Sorry፣ መቀደስ ይባላል። ሶስተኛውን ደግሞ glorification የሚለውን ነገር እንመለከታለን። ወደ glorification ከመሄዳችን በፊት ግን ታዲያ ይሄ መቀደስ የሚለው ነገር እንደው ምንድን ነው የሚያሳየው ስንል እምነትን ነው የሚያሳየው ወይ ደግሞ ያመንነው እምነት original እምነት መሆኑን ነው የሚገልጠው። በቀደም ብያችኋለሁ። በቀደም አንድ ሀሳብ አንስቼላችሁ ነበር አይደል? ማን ጋር? ፖል ጋር መሰለኝ። ፖል እያለ አሁን ፖል ጋር መሰለኝ አንስቼዋለሁ። ይቅርታ እንዴ እስቲ መልካም ፖል ጋር ያነሳሁት ሀሳብ ነበር። አንድ ጊዜ እኔ ኤሌክትሮኒክስ ነገር እወዳለሁ እና ስልክ መግዛት አማረኝ እና ስልክ ልገዛ ገዢው ጋር ሄድኩኝ ማለት ነው። ገዢው መጣ እንጂ ገዢው መጣና አሪፍ ስልክ ነው ምናምን ብሎ አሳየኝ። ሳምሰንግ በጣም best ስልክ ምናምን፣ በጣም best ስልክ ገዛ። አግባባኝ፣ በደንብ አግባባኝ ምናምን አየሁት። በጣም አሪፍ ስልክ ነው፣ እኔም ወደድኩት ስልኩን፣ best ስልክ ነው ምናምን አልኩኝ እና በቃ ስትቀርቡት ምናምን vibrance ኡ ምናምን በጣም ደስ ይላል። ሳምሰንግ original ሳምሰንግ ይመስላል። ከዛ መጨረሻ ላይ ግን የሆነ ቦታ ላይ አጠራጠረኝ፣ ካሜራው አካባቢ አጠራጠረኝና ከሌላ ስልኬ ላይ 2 GB memory card አወጣውና ውስጡ ሙሉ data ይዟል። ያንን 2 GB memory card 64 GB ነኝ የሚለው ስልክ ውስጥ ከተትኩት። 64 GB ነኝ ይላል ያ ስልክ እና እዛ ስልክ ውስጥ ከተትኩት። So ያንን 2 GB data ወደ ስልኩ ገለበጥኩት። 2 GB ው እንደገባ ስልኩ memory full አለ። ማለትም 64 GB አይደለም፣ written ነው፣ just forged ነው ማለት ነው። Okay፣ ስልኩ forged መሆንና አለመሆኑን ካልሰራ አታውቁትም። አይታችሁት wow በቃ original ነው forged ነው ምናምን አትሉትም። እንዲህ ፊት ለፊት አይታችሁት ማለት ነው። አንዳንድ ነገሮች በዛ ልክ ነው የሚሰሩት። በጣም በጣም ውድ የሆኑ ነገሮች በጣም እነሱን የሚመስል forged ነገር አላቸው። ስለዚህ የጸደቅንበት እምነት በጣም ውድ ነው። Okay፣ ይሄ በጣም ግልጽ መሆን አለበት። የጸደቅንበት እውነት በጣም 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 ውድ ነው። የትም ስፍራ ልናገኘው የማንችለው፣ የትም ስፍራ ልናገኘው የማንችለው፣ በምንም አይነት መንገድ በእግዚአብሔር ፊት መቆም አንችልም ነበር ቅድም እንዳለ። ታዲያ ይሄንን እምነት የሚመስል አጋንንታዊ እምነት ግን አለ። ማን ይናገራል? ማን ይናገራል? ያዕቆብ ይናገራል። ያዕቆብ በመልእክቱ ምዕራፍ 2 ላይ በተደጋጋሚ የሚነሳ ሀሳብ ነው። Sola fide ን የሚቃወሙ ሰዎች ይሄንን ጥቅስ የማንቀበል ስለሚመስላቸው፣ okay፣ ይሄን ጥቅስ የማንቀበል ስለሚመስላቸው ያነሱታል እና እንደ ጴንጤ ይሄን ጥቅስ የሚጠቀም የለም፣ እንደ ፕሮቴስታንት ይሄን ጥቅስ የሚጠቀም የለም እና በጌታ የሆናችሁ ወገኖች ያዕቆብን ውደዱት፣ እንደኛ ደግሞ ይህንን ጥቅስ የሚጠቀም ሰው የለም። እስቲ ያዕቆብ ምን ይላል ምዕራፍ 2 ላይ የሚለውን ነገር ትንሽ እንመልከተውና እንዲህ ይላል፣ ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብንም ቢያጡ ከእናንተ አንዱም በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው ይላቸዋል። ነገር ግን አንድ ሰው አንተ እምነት አለህ፣ እኔ ስራ አለኝ፣ እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ ያሳያለሁ ይላል። እግዚአብሔር አንድ እንደሆነ ታምናለህ፣ መልካምም ታደርጋለህ። አጋንንት ደግሞ ያምናሉ ይንቀጠቀጡማል። You see፣ እግዚአብሔር አንድ ነው የሚለው እምነት እነሱም ጋር አለ፣ አንተም ጋር አለ። እነሱም ጋር አለ፣ አንተም ጋር አለ። ኢየሱስ ክርስቶስ ጌታ ነው በግዱ ይላል አይደል? አይደል? ብለውታል ብለውታል። የእግዚአብሔር ልጅ ምናምን አንተ ምናምን ብለው ክርስቶስ ነው እያሉ የሚወጡት። Okay፣ ያምናሉ ይንቀጠቀጡማል። ታዲያ ምንድነው የሚለያቸው? አንተም እኮ እንደነሱ ታምናለህ። Okay፣ ቀጥሎስ? አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራው ጋር አብሮ ያደርግ እንደነበር በስራም እምነት እንደተፈጸመ ትመለከታለህን? መጽሐፍም አብርሃምን እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን? ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ከስራ የተለየ እምነት ደግሞ የሞተ ነው፣ የሞተ ነው፣ የሞተ ነው። ስለዚህ አንድ ነገር ማንሳት እንችላለን። የእኛ እምነት ባዶ እምነት አይደለም። Okay፣ የእኛ እምነት ባዶ እምነት አይደለም። የእኛ እምነት የሚሰራ እምነት ነው። የእኛ እምነት ህያው የሆነ እምነት ነው። ህያው የሆነ እምነት ነው። ታዲያ ይሄ ህያው የሆነው እምነት በምንድን ነው የሚገለጠው ሲባል ልክ እንደ ስልኩ ቅድም እንደነገርኳችሁ ማለት ነው። ስልኩ ሲሰራ እንጂ የምታውቁት አይታችሁት ላታውቁት ትችላላችሁ። ስለዚህ ስልኩ ሳምሰንግ ነኝ ብሎ ይመጣል። ስትከፍቱት ሳምሰንግ ይላል። Okay፣ ከዛስ? ከዛ በኋላማ ስራ መስራት ሲጀምር original አለመሆኑ ይታወቃል። You see፣ ለምን ሲባል ትክክለኛው ስልክማ ጥሩ ስራ ይሰራል። Okay፣ ወደ እምነትም ስንመጣ ይሄ የጸደቅንበት እምነት ሁሉም ሰው ጸድቄያለሁ አምኛለሁ ማለት ይችላል። ነገር ግን የሚያጸድቀው እምነት የሚሰራና ህያው የሆነ እምነት ነው። Sola fide ይሄንን አይክድም። ነገር ግን ይሄ ያ ጽድቅ ያገኘንበት ሳንሰራ፣ ምንም ሳንሰራ ፊት ጽድቅ ያገኘንበት እምነት በሰጠን በረከት ውስጥ የምናገኘው ፍሬ ነው እንጂ ከዛ የተነጠለ ፍሬ፣ ከዛ የተነጠለ መልካም ተግባር አይደለም። ከዛ የተነጠለ መልካም ተግባር አይደለም። ስለዚህ ይሄ ስራ የምንለው ነገር ምንድን ነው ሲባል እምነታችንን የሚገልጽ፣ እምነታችን ፍጹም መሆኑን የሚያሳይ፣ እምነታችን original መሆኑን የሚያሳይ ነው። ትክክለኛው እምነት ህያውና የሚሰራ ነው እንጂ ሙት አይደለም። የሞተ እምነት የማይሰራ መልካም ምግባር የማይገኝበት ማለት ስለሆነ ማለት ነው። ስለዚህ sola fide ማለት ምን ማለት ነው? Sola fide ማለት ሰው በክርስቶስ ኢየሱስ በማመን ብቻ ያለምንም በጎና መልካም ስራ በቅጽበት ይጸድቃል። ደግሞስ በቅጽበት በጸደቀበት በዛው እምነት ደግሞ እያፈራ ክርስቶስን እየመሰለ ያ የጸደቀበት እውነት እውነተኛ እምነት መሆኑን በግብሩ እየገለጠ ይሄዳል ማለት ነው። ስለዚህ sola fide ማለት ነው። ጥያቄዎች ካሉ ወደ በኋላ ላይ አንድ ሁለት ሰው ምላሽ የምሰጥ ይሆናል። So እንግዲህ ታዲያ Reformers ይህንን ያምኑበት ነበር ወይ ከተባለ ባለፈው ካልቪንን ስናነሳ ነበር። ዛሬ ደግሞ ትንሽ ሉተርን እናንሳና ከሉተር በፊት እስቲ አንድ ቪዲዮ ላሳያችሁ። እንደው አንድ ቪዲዮ ስሙና ከዛ በኋላ የምናነሳውን ነገር ደግሞ አብረን እናነሳለን ማለት ነው። እስቲ ይህንን ቪዲዮ ላሰማችሁና
ተሰብስበው ቢጨመቁ ሁለት እልፍ አላፋት ሃይማኖቶች ናቸው። ቢሰበሰቡ ለሁለት ይከፈላል። አንደኛው በራስ ጥረት፣ በራስ ግረት፣ በራስ ስራ፣ በራስ ልፋት ጽድቅን፣ ድልን፣ ድነትን whatever it is የሚሉት ማግኘት የሚሉ ናቸው። ሁለተኛው ግን እግዚአብሔር የሰራውን በማመን ብቻ መጽደቅ። ይሄ
Okay፣ እኚህ መምህር መምህር ጳውሎስ ይባላሉ። የፕሮቴስታንት መምህር ናቸው እንደምታውቁት። እና ምን እያሉ ነው? በዓለማችን ላይ በጣም በርካታ ሃይማኖቶች ሊኖሩ ይችላሉ። እነዛ ሁሉ ሃይማኖቶች ግን ሲጨመቁ በሁለት ነው የሚከፈሉት አሉ። አንደኞቹ እንደው ጽድቅን ወይም ድህነትን የምናገኘው በራሳችን ሰርተን ፈግተን ምናምን በቃ በራሳችን ነው የሚሉ ናቸው አሉ። ሁለተኞቹ ጎራ ደግሞ እግዚአብሔር የሰራውን ስራ በማመን ብቻ በቃ እንደዚህ እንጸድቃለን የሚሉ ናቸው አለ። እና ሁለቱም ሃይማኖቶች ያው አሉ። ግን ሶስተኛው ግን ረስተዋል። ሶስተኛው የክርስትና ሃይማኖት ነው። የክርስትና ሃይማኖት ከሁለቱም ጽንፎች የተለየ ነው። እነዚህ የተነሱት ሁለቱም ጽንፎች በክርስትና ዓይን ስህተቶች ናቸው። አንደኛው ጽንፍ የእግዚአብሔርን ጸጋ ጥሎ በቃ እንደው በራሴ ብቻ ጸድቃለሁ፣ እንደው በራሴ ስራ በራሴ ልፋት እድናለሁ የሚለው እሱ ስህተት ነው፣ ፍጹም ስህተት ነው። ከጸጋ የወደቀ ነው። ሁለተኛው ጽንፍ ደግሞ አይ በቃ እኔ ከኔ ምንም የሚጠበቅ ነገር የለም፣ በቃ ስላመንኩኝ ብቻ እንደዚሁ እድናለሁ፣ ከኔ ዘንድ ይሄ ፍሬን ማፍራት ምናምን ለድህነት አይደለም የሚለው ይህም ሌላኛው በሌላ ጽንፍ ያለ ስህተት ነው። የክርስትናው ሃይማኖት እንደምን ያለ ነው ያለን እንደሆነ በአጭሩ ሰዎች በጸጋ ይድናሉ። አዎ ትክክል። ግን ያ ወደ ክርስቶስ ወይም ወደ እግዚአብሔር የቀረበ የዳነው ሰው ያንን ጸጋ ይቀበልና ደግሞ ፍሬን እያፈራ እያፈራ ይኖራል። ያንን ፍሬ የሚያፈራው ድህነቱን ለመፈጸም ነው። ስለዛ ለድህነት የሚያስፈልገው አዎ ማመን፣ አምኖ ሰውየው ልክ ሚስጥራትን ሲፈጽም በዛ ውስጥ የእግዚአብሔርን ጸጋ ይካፈላል፣ አዲስ ሰው ይሆናል። Then ፍሬን ደግሞ እያፈራ ደግሞ ይሄዳል ጸጋውን በመጠቀም። ስለዚህ የክርስትና ሃይማኖት ይሄ አለ። እምነት ብቻ ከሚለው፣ ስራ ብቻ ከሚለው ውጭ የሆነ ስራ ብቻ።
መልካም፣ ይበቃል ብዬ አስባለሁ። ምናልባት comment መክፈት የምትችሉ ሰዎች ካላችሁ፣ comment መክፈት የምትችሉ moderators ካላችሁ comment ብትከፍቱ መልካም ነው። Comment ብትከፍቱልኝ ደስ ይለኛል። ካለዛ ህዝቡ comment ተዘግቶበት ማደሩ። Well እሺ፣ ይህን ያህል ካየን፣ ይህን ያህል ከተመለከትን እንግዲህ ወንድማችን እንደሰማችሁት ነው። አንዱ በስራ ብቻ እጸድቃለሁ፣ ከራሴ አውጥቼ እጸድቃለሁ የሚል ነው አለ። ሁለተኛው ደግሞ እምነት ብቻ፣ ምንም ግብር የሚባል ተግባር የሚባል አያስፈልገኝም የሚል ነው አለ። መጨረሻ ላይ ይህንን እምነት ብቻ የሚለው ትምህርት እንደሆነ tag ለጠፈበት። የመጨረሻው ደግሞ አለ ክርስትና ነው አለና አሁን እኔ የተናገርኩትን exactly አሁን የተናገርኩትን ነገር ሲናገር ትሰሙታላችሁ።
Okay፣ አሁን እኔ የተናገርኩትን ነገር ሲናገር ትሰሙታላችሁ። ክርስትና ይሄ ከሆነ sola fide ም ይሄ ነው። አሁን ወንድማችን የተናገረው ነገር ነው። Sola fide ምንም አይነት ስራ አያስፈልግም፣ ምንም አይነት ግብር ከድነት ጋር አይገናኝም ምናምን የሚል አይደለም። በምናምን አይነት ሁኔታ በዛ መንገድ የተቀመጠ ነገር የለም sola fide። ስለዚህ ወንድማችን sola fide ብሎ የተረጎመው ነገር በስህተት የተተረጎመና free grace ወይም ደግሞ easy believism ተብሎ የሚጠራው ከእምነት ብቻ ፍጹም የሚነጠል ነው። ለምሳሌ sola scriptura ስንል የ sola scriptura የመጽሐፍ ቅዱስ ብቻ ተቃራኒ ምን አለ? Solo scriptura የሚባል አለ። ወይ ደግሞ መጽሐፍ ቅዱስን ብቻውን እንጂ ሌላ tradition ምናምን የሚባል ነገር አንፈልግም የሚል አለ። ይሄ solo scriptura ነው። Reformers ይሄን አላስተማሩም። Sola scriptura ን ግን አስተምረዋል። እንደዚሁም ደግሞ sola fide ን Reformers አስተምረዋል። Free grace ወይም ደግሞ easy believism የምንለውን ካመንን ከጸደቅን በኋላ ምንም አይነት ስራ ተግባር የሚባል አያስፈልግም የሚለውን ነገር አላስተማሩም። Okay፣ ስለዚህ ይሄ ወንድማችን በዚህ ቪዲዮ ላይ ጳውሎስ ፈቃዱን ጠቅሶ ሲናገር እምነት ብቻ ግብር የሚባል ነገር አያስፈልግም ማለት ነው ብሎ ያስቀመጠው አቀማመጥ ለ easy believism እንጂ ለእምነት ብቻ የሚሆን አይደለም፣ ለ sola fide የሚሆን አይደለም። ነገር ግን ለ easy believism ሊሆነው ይችላል። ስለዚህ ፕሮቴስታንት ወገኖችም easy believism ንና sola fide ን ለይተን መረዳት አለብን። Sola fide ከ easy believism ስለሚለይ አሁን ባስቀመጥነው መንገድ ማለት ነው። ታዲያ ስራ ያስፈልጋል፣ ሰው አምኖ ከጸደቀ በኋላ ስራ ያስፈልጋል የሚለውን ነገር Reformers አምነውበት ነበር ወይ ስንል አዎ አምነውበት ነበር። Okay፣ እንዴት እናውቃለን? ለምሳሌ ይህንን እናንሳ። ይህንን እናንሳ። መልካም፣ ይቅርታ እንዴ። እሺ፣ ይህንን ላንብብላችሁ። እንግዲህ ወደ አማርኛ የመለስኩትን ላንብብላችሁ። ገላትያ ምዕራፍ 5 ቁጥር 6ን ሉተር እንዴት እንዳብራራው ማለት ነው። እምነት በእርግጥ ቅን መሆን አለበት። እምነት በእርግጥ ቅን መሆን አለበት። በፍቅር መልካም ስራን የሚሰራ እምነት መሆን አለበት። እምነት ፍቅር ከሌለው አለ እውነተኛ እምነት አይደለም። ስለዚህም ሐዋርያው ወደ ክርስቶስ መንግስት የሚወስድን የግብዞችን መንገድ በሁሉም አቅጣጫ ይዘጋዋል። በእምነት በኩል በክርስቶስ ኢየሱስ መገረዝ ምንም በአንድ በኩል፣ ይቅርታ፣ በክርስቶስ ኢየሱስ መገረዝ ምንም አይጠቅምም በማለት ተናግሯል። ማለትም እምነት ብቻ እንጂ ስራ ምንም አይጠቅምም። ይህን ያለው ሉተር ነው። ቀጥሎስ በሌላ በኩል ሐዋርያው እምነት ያለ ፍሬ ምንም ጥቅም እንደሌለው ተናግሯል። እምነት ያለ ስራ የሚያጸድቅ ከሆነ ምንም አንስራ ብሎ ማሰብ የእግዚአብሔርን ጸጋ መናቅ ነው። ባዶ እምነት የሚያጸድቅ እምነት አይደለም። ስለዚህ ባዶ እምነት የሚያጸድቅ እምነት አይደለም። ስለዚህ ባዶ የሆነ፣ ሙት የሆነ፣ ምንም ስራ የማይሰራ፣ okay፣ እምነት ጸድቀንበታል ብለን የምንናገረው እምነት አይደለም። ስለዚህ ሉተር ይህንን ይናገራል። So አንድ ሰው ልጨምርላችሁና ይህንኑ ጄምስ ቡካናን የተባለውን ሰው ልጨምርና ከዛ በኋላ እንጨርስ። እንግዲህ ጄምስ ቡካናን በዚህ መንገድ ያስቀምጣል። በእንትን በ sanctification ወይ ደግሞ ጽድቅና በቅድስና ወይ justification መካከል ያለውን ልዩነት በዚህ መንገድ ያስቀምጠዋል። The difference between them has been elaborately stated in many distinct particulars by Protestant writers, but the substance of their statements is admirably summed up by the Westminster Divines in answer to the question, "Wherein do justification and sanctification differ?" ይህም ጥያቄ ነው። Justification እና sanctification ወይም ደግሞ ጽድቅና ቅድስና የት ጋር ይለያያሉ የሚለውን ነገር ነው። Although sanctification be inseparably joined with justification, okay, sanctification ወይ ደግሞ መቀደስ የምንለው ነገር ከጽድቅ ጋር በጭራሽ የሚነጣጠሉ ነገሮች ባይሆኑም yet they differ in that God in justification imputes the righteousness of Christ። ነገር ግን ይለያያሉ። በምን ይለያያሉ? በጽድቅ ውስጥ እግዚአብሔር impute ያደርጋል፣ የክርስቶስን ጽድቅ impute ያደርጋል። Okay፣ የክርስቶስን ጽድቅ፣ የክርስቶስን ቅድስና፣ ያንን ጽድቁን ነው ለእኛ የሚሰጠን። በምን? በጽድቅ ውስጥ ወይ ደግሞ justification በምንለው ውስጥ። Okay፣ ቀጥሎስ? In sanctification፣ በ sanctification በመቀደስ ውስጥ ደግሞ his Spirit infuses grace፣ መንፈሱ ጸጋን ይሰጠናል፣ ወይም መንፈስ ቅዱስ ጸጋን ይሰጠናል። ከመንፈስ ቅዱስ ጸጋን እንካፈላለን። በምን? በ sanctification። ልዩነታቸው እዚህ ጋር ነው። Okay, and enables to the exercise thereof. In the former sin is pardoned። ከዛ በኋላ exercise ለማድረግ፣ ክርስትናን ለመለማመድ፣ በክርስትና ውስጥ አብሮ ለመኖር ከእግዚአብሔር ጋር እንትን ያደርገናል፣ enable ያደርገናል ወይ ደግሞ አቅም ይሰጠናል እያለ ነው። ከዛ በኋላ ደግሞ the former, sorry, ቦታ ጠፋ። In the former sin is pardoned፣ በመጀመሪያው ኃጢአት ይቅር ተብሏል። ኃጢአት የለብህም ነው የተባልከው። በጽድቅ ጊዜ ኃጢአት የለብንም ነው የተባለው። Okay፣ ሰው ጻድቅ ነው ከተባለ ኃጢአት የለበትም እየተባለ ነው። ስለዚህ እግዚአብሔር ጻድቅ ናችሁ ሲለን፣ በእምነት ብቻ ሲያጸድቀን ጻድቅ ናችሁ ሲለን ኃጢአት የለባችሁም ነው ያለን። ስለዚህ ምን አለ? In the former sin is pardoned፣ ጄምስ ቡካናን ማለት ነው። In the other it is subdued፣ በሌላኛው ደግሞ ኃጢአት ተሸነፈ፣ ኃጢአት ተገዛ። ስለዚህ ሰዎች አንድ ጊዜ ኃጢአት የለባቸውም ከተባሉ በኋላ በቅድስና ሕይወት በመቀደስ ውስጥ ሲያልፉ ደግሞ ኃጢአትን እያሸነፉ ነው የሚሄዱት። ከኃጢአት ነፃ እየወጡ ነው የሚሄዱት። ኃጢአት ለእነሱ እየተገዛ ነው የሚሄዱት። የኃጢአት ተገዢዎች ሳይሆኑ ራሳቸውን በክርስቶስ ደም ሁል ጊዜ እያጠቡ አይደል? የክርስቶስ ደም ሁል ጊዜ ሊያነጻን አይደለ? ዮሐንስ እንደሚናገረው አንደኛ ዮሐንስ ላይ ማለት ነው። ስለዚህ የክርስቶስ ደም ያነጻናል። መቼ? ንስሐ በገባንበት ጊዜ። ስለዚህ ኃጢአት እየተገዛ ነው የምንሄደው ማለት ነው። እሺ ሙስሊም ወገኖች ዛሬ ወዳቸዋለሁ በጣም ከውስጥ። እሺ anyway እየተገዛ ነው የሚመጣው ኃጢአት። ስለዚህ በመጀመሪያው ኃጢአት ይቅር ተባለ። በመጀመሪያ ኃጢአት ይቅር ተባለ። በምን? በጽድቅ፣ በ justification ማለት ነው። በ sanctification በመቀደስ ደግሞ ኃጢአት ተገዛ ወይ ደግሞ ተሸነፈ። ሰዎች ኃጢአትን ማሸነፍ የሚችሉበት አቅም በመንፈሱ በኩል አገኙ እያለ ነው ያለው። Okay፣ በሁለቱ መካከል ያለው ልዩነት ይሄ ነው። በሁለቱ መካከል ያለው ልዩነት ይሄ ነው። ከዛ ደግሞ ይቀጥላል። The one does equally free all believers from avenging wrath of God። ከሚመጣው የእግዚአብሔር ቁጣ ሁሉንም እኩል ነፃ ያወጣው ጽድቅ ነው። Justification የምንለው ከሚመጣው የእግዚአብሔር ቁጣ ሰዎችን ሁሉ እኩል ነው ነፃ ያወጣው። እኔንም እዚህ ያላችሁትም መቶ ምናምን ሰዎችም በክርስቶስ ብናምን እኩል ነፃ አውጥቶናል። የእግዚአብሔር ጽድቅ ያለ ሕግ የተገለጠው በክርስቶስ በማመን የተገኘው የእግዚአብሔር ጽድቅ። Okay። ስለዚህ እኔም እናንተም እኩል ምን ማለት እንችላለን? ጻድቅ ነን ማለት እንችላለን። በክርስቶስ የተገኘው በእምነት ያገኘነው ጽድቅ ስለሆነ፣ ስለዚህ እኩል ምን አድርጎናል? ከኃጢአት ነፃ አውጥቶናል። እኩል ምን አድርጎናል? ከሚመጣው የእግዚአብሔር ቁጣ አድኖናል። በምን? በ justification። Sanctification ደግሞ መቀደስ ደግሞ ከዚህ ይለያል። Okay፣ በምን ይለያል? በምን ይለያል? እንደዚህ በማለት ይናገራል። And that perfectly in this life that they never fall into condemnation ይላል። ይሄ የጽድቅ ጉዳይ ነው። The other is neither equal in all nor in this life perfect in any but growing up to perfection በማለት ይናገራል። ሌላኛውስ በመቀደስ ውስጥስ? በመቀደስ ውስጥ እኩል እየተቀደስን ነው አለ። ለምን? እኩል ኃጢአትን እያሸነፍን የምንሄድን ሰዎች አይደለን። አንዳንዶቻችን ለመነሳት ጊዜ ይፈጅብናል። አንዳንዶቻችን ለመነሳት ቶሎ ብለን ንስሐ ገብተን እንንቀሳቀሳለን። አንዳንዶቻችን በፍጥነት ወደ እግዚአብሔር እናድጋለን፣ ወይ ደግሞ ክርስቶስን ወደ መምሰል እናድጋለን፣ ወደ perfection እናድጋለን። ግን የሚያበቃ process አይደለም፣ እስከምንሞት ይቀጥላል። Okay፣ ጌታ እስኪመጣ የሚቀጥል ጉዳይ ነው። ግን ደግሞ እኩል አይደለም አስተዳደጋችን፣ መንፈሳዊ እድገታችን እንኳን እኩል አይደለም። ይሄ sanctification ነው። በጽድቅና በቅድስና መካከል ወይ በመጽደቅና በመቀደስ መካከል ያለው ልዩነት ይሄ ነው። በመቀደስና በመጽደቅ መካከል ያለው ልዩነት ይሄ ነው። የሚነጣጠሉ ነገሮች አይደሉም። ነገር ግን በአንደኛው ኃጢአታችን ሙሉ በሙሉ ይቅር ተብሏል። በሁለተኛው ደግሞ በመቀደስ ደግሞ ኃጢአትን የምናሸንፍበት አቅም ተሰጥቶናል። ኃጢአት ተገዝቷል። ሌላኛውስ ደግሞ በመጀመሪያው ጌታ ኢየሱስ ክርስቶስ ሁላችንንም እኩል ነው ያጸደቀን ስናምን። በዚህ በመቀደስ ውስጥስ? በመቀደስ ውስጥ እኩል ላናድግ እንችላለን። በንስሐም በምንም እየተመለስን በመልካም ስራ እያፈራን ማደግ አለ። እስከ መጨረሻ ድረስ ወደ perfection መድረስ አለ። ግን ያ perfection በዚህ የህይወት ዘመናችን ሁሉ የምናገኘው አይደለም። ወደ perfection ደርሰን እዚህ ጋር perfect ነን ብለን አንቆምም። Okay፣ ክርስቶስ እስከሚመጣ ይቀጥላል። እኩል አይደለም አስተዳደጋችን፣ ግን እኩል ጸድቀናል። በመቀደስና በመጽደቅ መካከል ያለው ልዩነት ይሄ ነው። ስለዚህ ሁለቱ ተነጣጥለው የሚሄዱ ነገሮች አይደሉም። ስለዚህ ምን አለ ሉተር? የእምነታችን ያመንነው እምነት አጽድቆናልና ስራ አንሰራም ካልን ይሄ የእግዚአብሔርን ጸጋ መናቅ ነው። እንዲህ አይነቱ እምነት የሚያጸድቅ እምነት አይደለም በማለት ይናገራል። በሁለቱ መካከል ያለው ግንኙነት እንደዚህ ነው። ወይ በዚህ መንገድ ጽድቅንና ቅድስናን ካስቀመጥን comment ልክፈትላችሁና የመጨረሻውን glorification ትንሽ ለማንሳት ልሞክር። የት ነው የሚከፈተው comment guys? Comment settings አገኘሁት መሰለኝ። ወይ እሺ አላችሁ እስቲ ንገሩኝ ያላችሁ፣ ተግሳጽም አሜንም ያላችሁ እስቲ ልያችሁ። ተግሳጽም አሜንም ያላችሁ ልያችሁ እስቲ። ይቅርታ guys፣ earphone የት ነው ያለው? ባትሪ አልቋል።
ግን እሺ ተውት፣ ይሰማል ብዬ አስባለሁ። አላችሁ አላችሁ፣ ጌታ ይባርካችሁ። እንደው ወይል እንግዲህ ሰው ዛሬ መጨረሻ ነበረ። እንግዲህ ሰው በእምነት ይጸድቃል። ከዛስ በዛው በጸደቀበት እምነት ደግሞ እየተቀደሰ ለጌታ እየኖረለት ክርስቶስን እየመሰለ perfect እየሆነ ይሄዳል። ስለዚህ እምነት ብቻ ይህንን የሚክድ አይደለም። ከዛ በኋላስ? ከዛ በኋላ ደግሞ መክበር መክበር የሚባል ነገር ይመጣል። ሃሌሉያ። እኔ ይህን ሳስብ ከጌታ እግር ስር እንዳትነሱ የሚያደርጋችሁ ነገር ይሄ ነው። በክርስቶስ ያለን ተስፋ፣ በክርስቶስ ያለን ረፍት። አሜን ነው። በክርስቶስ ያለን ተስፋ፣ my God፣ ዋጋ ከፍሎልን ስለሄደ፣ okay፣ ስለኛ ኃጢአት ስለሞተ፣ ዋጋ ስለከፈለ፣ በሱ በማመን ስለጸደቅን፣ በሱ በማመን ስለጸደቅን፣ ዋጋውን አስቀድሞ ሁሉንም ዋጋ ስለከፈለ አይደል? ከዛ በኋላ የሚከፍለው ዋጋ የለውም። ያለውን ሁሉ እግዚአብሔር ሰጥቶን ጌታ ኢየሱስ ክርስቶስን፣ okay፣ ልጁን ሰጥቶን፣ አንድያ ልጁን ሰጥቶን ስለሞተልን፣ ይሄ ዋጋ ስለተከፈለ ጌታችን አይቀርም፣ ተመልሶ ይመጣል። ጌታችን አይቀርም፣ ተመልሶ ይመጣል። ሊወስደን ተመልሶ ይመጣል። ከእሱ ጋር ለዘላለም ሊያኖረን ተመልሶ ይመጣል። አይደል? ብዙ አልገባበትም። ስለ glorification ማንም እንትን ስለሌለው ማለት ነው። ጥያቄ የለውም ማለት ጥያቄ የለውም ስለ glorification። ጌታችን ተመልሶ ይመጣል እና ሐዋርያው ዮሐንስ አየ አየና በራእዩ ላይ እንዲህ አለ፣ በቃ በጉ ብርሃኗ የሆነች ከተማ፣ ከዚህ በኋላ ሐዘን የለም ማለት፣ ከዚህ በኋላ ጭንቀት የለም፣ ከዚህ በኋላ ህመም የለም። በእምነት የጸደቁት፣ በዛው እምነት ለጌታ የተቀደሱለት፣ እሱን እየመሰሉ የሄዱት እነዛ ክርስቶስ ሲመጣ ከሱ ጋር አብረው ይከብራሉ አለ። Wow! ለምንድን ነው የምትቀደስለት? ለምንድን ነው ለጌታ ራስህን እየሰጠው እሱን እየመሰልክ የምትሄደው? ሊወስደኝ የሚመጣ ጌታ ስላለ፣ ከሱ ጋር እንድከብር ሊወስደኝ የሚመጣ ጌታ ስላለ። ጌታ ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 17 ላይ ጸሎቱን ሲጨርስ ያለው ነገር በጣም የሚደንቅ ነው። በጣም የሚደንቅ ነው። Okay፣ እንደዚህ አለ፣ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እነዚህ ደግሞ ከእኔ ጋር እንዲሆኑ እወዳለሁ። ሃሌሉያ። ጌታ በአባቱ ዘንድ ክብር ያለው ዓለም ሳይፈጠር ገና፣ ከዛ በኋላስ ዓለም ሳይፈጠር አለ የሰጠኸኝን ክብሬን እንዲያዩ እነዚህ ደግሞ ያመኑት ከእኔ ጋር እንዲሆኑ እወዳለሁ አለ። በቃ ይህንን እጸልያለሁ አለ። ይህንን እጸልያለሁ። ወደ አባቱ የጸለየው ትልቁ የመጨረሻው ጸሎት፣ መጨረሻው ጸሎት። ስለዚህ ጌታችን ይመጣል፣ ሊወስደን ይመጣል። እኔና እናንተን ምድራዊ ነገር አያጽናናንም። ዲቪ ወጣልህ ስባል ወይ ይወጣላል የሚል ትንቢት ስለመጣልኝ አልጽናናም። ቤትህ ጓዳ ይሞላል የሚል ትንቢት ስለመጣልኝ አልጽናናም። የሚያጽናናኝ አንድ ነገር አለ። ጌታ ኢየሱስ ክርስቶስ ተመልሶ ይመጣል የሚለው ሀሳብ ያጽናናኛል። ሃሌሉያ። ሐዋርያው ጳውሎስ ለተሰሎንቄ ሰዎች ሲነግራቸው እንደዚህ አለ። ጊዜ እንዳልፈጅ ከዚህ ላይ ላውጣ። ለተሰሎንቄ ሰዎች ሲነግራቸው ሐዋርያው ጳውሎስ stuck ከዚሁ ይሻላል። መልካም እሺ። አንደኛ ተሰሎንቄ ላይ ሐዋርያው ጳውሎስ ለተሰሎንቄ ሰዎች የነገራቸውን እናንብብና እናብቃ። Sorry፣ ሁለተኛ ተሰሎንቄ ማለት ነው። እንደዚህ በማለት ይናገራል። Okay፣ ስለ ሁለተኛ ተሰሎንቄ ምዕራፍ 5፣ ስለ እርሱ ደግሞ መከራ ለምትቀበሉለት ለእግዚአብሔር መንግስት የምትበቁ ሆናችሁ ትቆጠሩ ዘንድ ይህ የእግዚአብሔር ቅን ፍርድ ምልክት ነው። ጌታ ኢየሱስ ከስልጣኑ መላእክት ጋር ከሰማይ በእሳት ነበልባል ሲገለጥ መከራን ለሚያሳያችሁ መከራን፣ መከራ ለምትቀበሉ ከእኛ ጋር እረፍትን ብድራት አድርጎ እንዲመልስ በእግዚአብሔር ፊት በእርግጥ ጽድቅ ነውና። እግዚአብሔርን የማያውቁትን ለጌታችንም ለኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል። በዚያም ቀን በቅዱሳኑ ሊከብር ምስክርነታችንንም አምናችኋልና በሚያምኑት ሁሉ ዘንድ ሊገረም ሲመጣ በጌታ ፊት ከኃይሉም ክብር ርቀው በዘላለም ጥፋት ይቀጣሉ። ስለዚህም ደግሞ እንደ አምላካችን እንደ ጌታም እንደ ኢየሱስ ክርስቶስ ጸጋ የጌታችን የኢየሱስ ክርስቶስ ስም በእናንተ ዘንድ ሊከብር በእርሱ ዘንድ ልትከብሩ አምላካችን ለመጥራቱ የምትበቁ አድርጎ ይቆጥራችሁ ዘንድ የበጎነትንም ፈቃድ ሁሉ የእምነትንም ስራ በኃይል ይፈጽም ዘንድ ስለ እናንተ ሁልጊዜ እንጸልያለን በማለት ሲናገር እንመለከተዋለን። ሃሌሉያ። ጌታ ክርስቶስ ይመጣል። ኢየሱስ ይመጣል። Okay፣ ለምንድን ነው የሚመጣው? ኢየሱስ ክርስቶስ የሚመጣው በሚያምኑት ሁሉ ዘንድ ሊገረም ሲመጣ፣ ለሚያሳድዷችሁ ዋጋቸውን ሊሰጥ ሲመጣ። Okay፣ የሚገለጠው ለምንድን ነው? በዚህ ምክንያት ነው የሚገለጠው። ሃሌሉያ። ታዲያ ምንድን ነው እኛን የሚያጽናናን? ይሄ ነው የሚያጽናናን። ምንድን ነው ትልቁ ተስፋችን? ይሄ ነው ትልቁ ተስፋችን። ጌታ ኢየሱስ ክርስቶስ ይመጣል። ሃሌሉያ። ጌታ ኢየሱስ ክርስቶስ ይመጣል። እንግዲህ ይሄ ለክርስቲያኖች ትልቅ ተስፋ ነው። ለዚህ ተስፋ ሰዎች የሚጠበቁት በመቀደስ ህይወት ውስጥ ነው። Okay፣ ሰዎች ለዚህ ተስፋ የሚጠበቁት በመቀደስ ሂደት ውስጥ ነው። እግዚአብሔር በክርስቶስ ያመኑትን፣ በክርስቶስ አምነው የጸደቁትን እነዛን ለክርስቶስን እየመሰሉ ለመጨረሻው ቀን ይጠበቁ ዘንድ መንፈሱን ሰጥቷቸዋል። ስንጠቀልለው ክርስቶስ ኢየሱስን እየመሰሉ እንዲጠብቁት በዛው በጸደቁበት እምነት ክርስቶስ በእነሱ ውስጥ እየኖረ እነሱ እየሞቱ በክርስቶስ ባላቸው እምነት እየኖሩ እየተቀደሱለት እንዲጠብቁት ቅዱስ መንፈሱን ሰጥቷቸዋል። ከዛ በኋላስ? ከዛ በኋላማ ይሄንን የጸደቁበትን እውነት በመልካሙ ተግባራቸው ከቅዱሱ መንፈስ በሚያፈሩት ፍሬያቸው እየገለጡት ፍሬያቸው እውነተኛና ትክክለኛ እምነት መሆኑ። Okay፣ ይቅርታ እንደው co-host ምንድን ነው ነገሩ ዛሬ? እምነታቸው እውነተኛ መሆኑን በመቀደስ ህይወታቸው እየገለጡ የሚኖሩትን ጌታ ሊወስዳቸው ይመጣል። ከሱ ጋር ለዘላለም ሊያኖራቸው ይመጣል። ከዛ በኋላስ የማያምኑትን ሐሰተኛዎቹንም አማኞች ደግሞ የመጨረሻውን ቅጣት ሊሰጣቸው ይመጣል። ታዲያ እውነተኛውና ሐሰተኛውን እምነት በምን እንለየዋለን? በመቀደስ ህይወት ውስጥ እንለየዋለን። ታዲያ sola fide ማለት ምን ማለት ነው? ሰዎች በመጀመሪያ ጽድቅ ለማግኘት ምንም አይነት የህግ ስራ መስራት አይጠበቅባቸውም። ከዛ በኋላስ በጸደቁበት፣ ምንም ስራ ሳይሰሩ በጸደቁበት በዛው እምነት እያፈሩ ይመጣሉ። ለጌታም እየተገዙ ይመጣሉ። ከዛ በኋላስ ደግሞ በ glorification ውስጥ፣ በመክበር ውስጥ ጌታ ኢየሱስ ክርስቶስ ሲመጣ እየተቀደሱለት ለኖሩለት ሰዎች ዋጋቸውን ይሰጣቸዋል። እምነት ብቻ ማለት ይሄ ወይ ታዲያ ይሄማ እምነት ብቻ አይደለም። እምነት ብቻ ስትሉ የነበራችሁት ነገር በሙሉ እኮ ሐሰት መሆኑ ነው የሚሉን ሰዎች ቅድም ቪዲዮውን እንዳሳየኋቸው ወንድማችን የሳቱ ሰዎች ናቸው። እምነት ብቻ የሚለውን ሐሳብ የሳቱ ሰዎች ናቸው። ወይ ደግሞ እምነት ብቻ ማለት okay ካመንን ስራ አያስፈልገንም የሚለውን አይነት የ free grace ሐሳብ ይዞ እንዲመጣ የሚፈልጉ ሰዎች ናቸው። ስለዚህ ይሄ እምነት ብቻ አይደለም የምትሉን ሰዎች ሂዱና free grace ን እምነት ብቻ ብላችሁ ሰይሙት። የመጨረሻ መልእክታችን እሱ ነው። ይሄ እምነት ብቻ፣ የዛሬው ትምህርት እምነት ብቻ አይደለም የምትሉ ሰዎች አንደኛ የዛሬው ትምህርት እምነት ብቻ አለመሆኑን፣ okay፣ የእምነት ብቻ ትምህርት አለመሆኑን በማስረጃ ግለጡልን። የዛሬው ትምህርት እምነት ብቻ አይደለም የምትሉ ሰዎች የዛሬው ትምህርት እምነት ብቻ አለመሆኑን በማስረጃ አሳዩን። ታዲያ በማስረጃ ስትባሉ የፌስቡክ ማስረጃ ይዛችሁ እንዳትመጡ። የ social media ማስረጃ አስቸጋሪ። Okay፣ published የሆነ publication የሆነ እንትን ማስረጃ ይዛችሁልንና እምነት ብቻ ይሄ ትምህርት እምነት ብቻ አለመሆኑን አሳዩን። አንዱ እሱ ነው። ሁለተኛው ነገር ደግሞ አይ እስከ ዛሬ ስታስተምሩ የነበራችሁት እምነት ብቻ እኮ በቃ ጠፋ ምናምን የምትሉን ሰዎች ደግሞ ሂዱና free grace ን እምነት ብቻ ብላችሁ ሰይማችሁ ከነሱ ጋር ተከራከሩ። የእኛ እምነት ብቻ፣ የፕሮቴስታንቲዝም እምነት ብቻ፣ የእውነተኞቹ የወንጌል አማኞች እምነት ብቻ ዛሬ የተማርነው ልክ አይደለም የሚል ሰው በማስረጃ መጥቶ መሞገት ይችላል። በሩ ክፍት ነው። ከተሳሳትኩ እታረማለሁ።
ጌታ ይባርካችሁ። ተባረኩ። ጥያቄ ያለው ሰው ካለ ለአንድ ሁለት ሶስት ሰዎች ጥያቄ መስጠት እንችላለን።